እሺ፣ አሁን አንድ ሰሞንኛ ጉዳይ ላንሳ። ፌሚኒዝም ምንድን ነው?
እዚህም እኮ ነው አንዳንድ ጊዜ ስታይ ያሳቅቃል። መንበር ላይ ሆኖ ሰልፊ ካሜራ አስቀምጦ የሚቀድስ ካህን አየን እኮ በዚህ ዘመን። አለመቀሰፋችን እኮ መሀሪ ስለሆነ ነው።
አሁን በዚህ ዘመን ከበሮ ሲመታ፣ ዝማሬ ሲደረግ፣ እንደዚህ የህብረ ዝማሬዎች ላይም የመዝለል ሁኔታ ይታያል።
በቅርብ ጊዜም ወደ ደቡብ አንድ ቤተ ክርስቲያን ተመርቆ ሲዘለል አይቼ ደንቆኛል። አንድ ዘማሪ አይኑንም እየጨፈነ እየገለጠም እንደፈለገ ይዘምራል። እሱ አላስተዋለው ይሆናል። ከላይ የሚገርም ፈንድ የሚያደርጉት ተሐድሶን ሃይማኖት የለሾች ናቸው። አጫብር ወረብ መሰረቱን ስሩን እኔ መሪጌቶች ቢናገሩ መርጣለሁ።
ለተመልካቾቻችን የሚጋብዟቸው መጽሐፍት ካሉ?
መሀል ከተማ ላይ መኖር ህልም በሆነበት በዚህ ጊዜ ሁሉም በሚናፍቃት ፒያሳ ላይ የቤት ባለቤት ልናደርገውት ነው። ቸርችል ጎዳና ላይ በሚገኘው G+ 20 አፓርታማ ላይ ለቤትና ለሱቅ የሚሆኑ ክፍሎችን እየገነባን ነው። ባለ አንድ መኝታ ከ63 ካሬ ጀምሮ፣ ባለ ሁለት መኝታ ከ84 ካሬ ጀምሮ እንዲሁም ምርጫው ባለ ሶስት መኝታ ከሆነ ከ114 እስከ 116 ካሬ ድረስ ቀርቦልዎታል። በ30 ወራት ፕሮጀክታችን ከ690 ሺህ ብር ቅድመ ክፍያ ጀምሮ 16 የመክፈያ ጊዜያትን ተጠቅመው ለተከታታይ 3 ጊዜያት 10% ከፍለው ቀሪውን 5% ብቻ በመክፈል ሳይጨነቁ ማጠናቀቅ ይችላሉ። ለታማኝነታችን ስጋት አይግባው። ሰባት ፕሮጀክቶችን በቃላችን መሰረት አስረክበናል። ለበለጠ መረጃ 0910 47 38 79 ወይም 0991 81 33 32 ይደውሉ። ቴምር ፕሮፐርቲስ።
ስለ ሃይማኖት ላንሳ።
እሺ።
ሃይማኖት ምንድን ነው? እስቲ ሌሎች ጥያቄዎችን እንቀጥላለሁ።
በጣም አሁንም አስቸጋሪ ጥያቄ ነው የምትጠይቀው። በጣም ሰፊ ነው። እንዲህ ነው ተብሎ ማይመለስ። ለምንድን ነው እንዲህ የምልህ? ስለ አሁን ስርወ ቃሉን etymologically ብለን ማብራራት እንችላለን። ከዚያ ደግሞ conceptual meaning ኡን እናመጣለን። ግን concept ኡን ስናነሳ በጣም ሰፊ ነው። ሰፊ ብቻ ሳይሆን ኦርቶዶክሳዊም ስለሆነ ተበይኖ ሊያልፍ የማይችል ነው አንዳንዴ፣ ወይም definition ውስጥ ገብቶ ሊያልፍ የማይችል ነው። አንድ የባህል ልዩነትን ላንሳ በምዕራባዊውና በምስራቃዊው ዓለም መካከል። ምዕራባዊው ዓለም ብዙ ጊዜ ነገሮች ላይ definitive ነው። ነገሮችን ያብራራል፣ ይለያል። ስለዚህ cataphatic approach ይባላል approach ኣቸው። የእኛ ደግሞ apophatic approach ይባላል፣ ወይም ምስጢራዊ ነው፣ mysterious ነው። በሌላ አገላለጽ cataphatic የሚባለው positive theology ይባላል፣ የእኛ negative theology ይባላል። የእነሱ አዎንታዊ የእኛ አሉታዊ ማለት ነው። ምን ማለት ነው? እነርሱ ሁሉን ነገር formulate ያደርጉታል፣ ወይም አብዛኛውን ነገር ያብራሩታል፣ definition ይሰጡታል። እግዚአብሔር ማን ነው ቢባል እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያሉ ያስቀምጣሉ። እኛ ጋር ደግሞ እንደዚህ የለም። እግዚአብሔር ማን ነው ሲባል በተገለጸልን መጠን እንገልጸዋለን። እግዚአብሔር ማለት ቸር ነው፣ መሀሪ ነው፣ ፈጣሪ ነው፣ ኤልሻዳይ ነው፣ አዶናይ ነው፣ የሁሉ ጌታ ነው፣ የሰራዊት ጌታ ነው፣ አምላክ ነው። ዘርዝረን አንጨርሰውም። ዘርዝረን አንጨርሰውም። ግን ደግሞ ያልሆነውንም እንገልጻለን። እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አይደለም እንላለን። ግን ደግሞ ይሄም ብቻ አይደለም፣ ይቀጥላል፣ ሌላውን ሲገለጥልን እንላለን። ስለዚህ የኛ negative theology ይባላል። እንዲህ ሁሉ ዘርዝረን ማን ነው እርሱ እያለን ከዳዊት ጋር እንዘምራለን። እንኳን እርሱ ይቅርና እመቤታችንን እንኳን ገልጸን አንጨርሳትም። መኑ ይእቲ ዛቲ ይላታል ሰለሞን። ያችን እኮ የገለጸው ለእመቤታችን ምሳሌ ነው። መኑ ይእቲ ዛቲ እንተ ትሄውስ ከመ ኮከብ ወብርህት ከመ ፀሐይ እያለ የሚያነሳት እርሷን ነው። ይህቺ ማናት? ሰልፍ ይዞ እንደተሰለፈ ወታደር የምታስፈራ የምታስደነግጥ፣ ብርህት ከመ ፀሐይ እንደ ፀሐይ የምታበራ፣ ሰናይት ከመ ወርኅ እንደ ጨረቃ የተዋበች ያማረች ይህቺ ማናት ይላል። እና እርሷን እንኳን ማናት ነው የምንለው። ገና ሊቃውን በነገሩንን ገልጸን ገልጸን ደግሞ ዕበያ ለድንግል ኢይትከሀል ለተነግሮ እንላለን። የድንግልን ገናንነቷን ሊናገሩት አይቻልም እንላለን። እንኳን የእርሱን የእነርሱንም እርሱ የሰጣቸው ነው። እንኳን የእነርሱን የመላእክቱን የቅዱሳኑንም ጭምር እንኳን የእነርሱን ይቅርና የሰዎችን እንኳን መንገር አንችልም። ስለ ራሳችን እንኳን ማናውቀው ነገር ብዙ አለ። እንዲህ ነው እንዲህ ነው ብለን እንደገና ደግሞ የማናውቀው ነገር አለ። እና ለዚህ ነው የስነ ልቡና ባለሙያዎችም በተለይ የ social psychology ባለሙያዎች የሰውን በአራት quadrant አድርገው የሰውን ጸባይ ይከፍሉታል። አንደኛው ራሱ ስለ ራሱ የሚያውቀው፣ ሌሎችም ስለ ራሱ የሚያውቁት። ሁለተኛው እርሱም ሌሎችም ስለ ራሱ የማያውቁት። ሶስተኛው ሌሎች የሚያውቁት እርሱ የማያውቀው። አራተኛው ሌሎች የማያውቁት እርሱ ብቻ የሚያውቀው። ማንኛውም ሰው እነዚህ አሉት። ማንም ሰው እርሱም ቢሆን ሌሎች የማያውቁት ጸባይ አለው ማለት ነው። ቀስ እያለ ሊገለጥለት ይችላል፣ ግን still አለ ደግሞ እርሱም ሌሎችም። ቢያንስ ቢያንስ ሌላውን ብንተው የምንሞትበትን ቀን አናውቀው። እንደው በጣም ከወረደው ነገር እንጀምር ካለን ደግሞ ስለ ስነ ልቡናችን መናገር ብንችል መናገር የምንችለው experience ስላደረግነው ነው። ለምሳሌ ሰው ሲሞት እንዴት እንሆናለን? የምንወደው ሲሞት እናውቀዋለን። አልችልም አልችልም እንላለን። ምክንያቱም ሳንችል አሳልፈን ስላወቅነው። ደስታን ማይችል ይኖራል። ደስታን አሳልፎ እንዳልቻለ ስላየው ነው። ምንም ደስታ ያላጋጠመው ግን ደስታ ሲመጣ እንዴት እንደሚሆን አያውቅም። እንዴት ነው የሚሆነው ይላል። ሰዎችም እንደዛ ይጠይቃሉ። ስለዚህ ስነ ልቡናችን ራሱ ተመርምሮ ያላለቀ ነው። የኛ እንኳን የእግዚአብሔርን ነገር ልንመረምር ይቅርና። ስለዚህ ምስራቃዊ አካሄድ እንዲህ ነው፣ ውበት አለው፣ apophatic ነው። እና ለዚያ ነው ስጋው ደሙን ስንጠየቅ ህብስቱ ወይም ደግሞ ወይኑ መቼ ነው ስጋው ደሙ የሚሆነው አናውቅም። እኛ የምናውቀው ቅዳሴው ሙሉ አስፈላጊ እንደሆነ ነው። በምዕራቡ ግን transubstantiation theory አለ፣ consecration formula አለ። በዚህ ሰዓት ይላሉ፣ formulated ነው፣ የተቀመጠ ነው፣ ልዩነታችንን የሚያሳይ ነው። ድህነት ላይም ሌላው ነገር ላይም እንደዚያ ነው። ታዲያ እንዲህ ብዬ ሃይማኖት ምንድን ነው ስትለኝ በምዕራቡ ከሄድን define ልናደርገው ነው፣ እንዲህ ነው ልንል ነው። በእኛ የምታየው፣ የምትሰማው፣ የምትናገረው ሁሉ ነገር ሃይማኖት ነው። ስለዚህ በጣም ብዙ ነገር ነው የምነግርህ። ስለ እግዚአብሔር ንገረኝ ብትለኝ ኤልሻዳይ ነው፣ ቸር ነው፣ መሀሪ ነው፣ ፈጣሪ ነው እንደምልህ ሃይማኖት ምንድን ነው ስትለኝ ከስረ ቃሉ አንጻር ማመንና መታመን፣ ሃይማኖት ማለት ማመን መታመን ማለት ነው ብዬ ልገልጽልህ እችላለሁ። ከመጽሐፍ ቅዱሱ ግን ብዙ ልናወጣ እንችላለን። ለምሳሌ ሃይማኖትከ ሕይወትከ ይላል። ሃይማኖትህ አድኖሃል፣ እምነትህ አድኖሃል ብሎ እምነትን ሃይማኖት ብሎ ይጠራዋል። እዚህ ጋር ደግሞ ተሰሎንቄ ላይ ብታይ እግዚአብሔር ምእመን ይላል። እግዚአብሔር ምእመን ብሎ እግዚአብሔር የታመነ ነው ለማለት ነው። መታመኑን ለመግለጽ እንደዛ ይለዋል። እግዚአብሔር ምእመን ብሎ መዝሙረ ዳዊት ላይ ይገልጸዋል። ጳውሎስ እንደገለጸው፣ ዳዊት እንደገለጸው ጳውሎስ ገለጸው ብንል ነው የሚሻለው። እንደዛ ይገልጸዋል። ለሕጽንከ ስንለው መልካ ኢየሱስ ላይ ኢየሱስ ክርስቶስ ሃይማኖቴ ወንጌል እንለዋለን። ክርስቶስ ማለት ሃይማኖት ነው በራሱ። ሃይማኖት ምንድን ነው ብንባል እኛ ሃይማኖት ማለት እምነት ነው። ሃይማኖት ማለት ክርስቶስ ነው። ሃይማኖት ማለት እግዚአብሔር ነው ማለት እንችላለን። በእነዚህ ባየ ነው። ደግሞ እንደገና እስኪናብራራው ብንል ሃይማኖት ማለት በእግዚአብሔር ማመን፣ በህላዌው፣ በጠባቆቱ፣ በአገዛዙ፣ በስልጣኑ፣ በፍቅሩ፣ በቸርነቱ፣ ዓለምን ካለመኖር ወደ መኖር አምጥቶ በመፍጠሩ፣ በባህሪው፣ በአንድነቱ፣ በትስልስቱ፣ በእነዚህ ሁሉ ማመን እንላለን። ደግሞ ሃይማኖት ምንድን ነው ስንባል እንደገና ዓለምን ለማዳን ከሶስቱ አካል አንዱ አካል ወይም ደግሞ ወልደ እግዚአብሔር መጥቶ ከእመቤታችን ከስጋዋ ስጋ በመንሳቱ፣ በጽንሰቱ፣ በልደቱ፣ በጥምቀቱ፣ በማስተማሩ፣ በወንጌሉ፣ በስቅለቱ፣ በትንሣኤው፣ በመከራው፣ በሕማማቱ፣ በእርገቱ፣ መንፈስ ቅዱስን በመላኩ በዚህ ሁሉ ማመን ነው። ሃይማኖት ምንድን ነው ስንባል እንደገና ሃይማኖት ማለት ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ሰዓታት፣ ቅዳሴ፣ ውዳሴ ማርያም፣ አርጋኖን፣ ቅዳሴ ማርያም ትዘረዝሯል። እንደገና ሃይማኖት ምንድን ነው ስትባል ደግሞ ሐዲሳት፣ ብሉያት ብዙ ነው። ሃይማኖት ምንድን ነው? ኑሮ ምን ብለህ ትገልጸዋለህ? በጣም ሰፊ ነው። በጣም ሰፊ ነው። እና አንዳንድ ሰዎች ለምን ይስታሉ መሰለ? ሃይማኖትን መጀመሪያ አንድ ደረጃ አንድ definition ሰጥተውታል። ከዚያ በዚያ definition እኛ ሃይማኖት ስንል እንደዚያ እንደምንጠራ አድርገው መጀመሪያ ይነግራሉ። ለየዋሃን ይነግሩና ያ ነገር ልክ እንዳልሆነ ይናገራሉ። ለምሳሌ በተሐድሶ መናፍቃን ዘመን ተሐድሶ መናፍቃን ልዩነታችን ሲናገሩ ልዩነታችን እመቤታችንን አማላጅ በማለትና ክርስቶስን አማላጅ በማለት መካከል ያለ አድርገው ይለዩታል። ለየዋሁ ምዕመን ይህንን ይነግሩታል። አሁን እኮ የምታየው አንዳንድ አሳዛኝ እኮ ሰዎች በቲክቶኩም በምኑም ስታይ ጴንጤውን ለማበሳጨት ብሎ ማርያምን ወዳታለሁ፣ የሚል። ከፕሮቴስታንትነትም ወደ ኦርቶዶክስ መጥቶ በእመቤቴ አምኛለሁ ይላል። እንዲሁ እንዴት ስሁት እንደሆነ አልተረዳም። በእመቤታችን አምናለሁ ማለቱ አይደለም ስሁቱ። ከፕሮቴስታንት ሲመጣ በማርያም ይታመናል፣ ልዩነቱ ይሄ ነው ማለቱ ነው ስህተቱ። ከፕሮቴስታንት ሲመጣ መጀመሪያ የሚታመነው በክርስቶስ ነው፣ በክርስቶስ ነው። ለምን መሰለ? እነርሱ ክሌ ባህሪ ከምትለው ከካቶሊክ ነው አይደል የተወጣው? እሺ እሱንም እንተወው። ክርስቶስን አማላጅ ይሉታል፣ ወይም ደግሞ እኛ በምንጠራው የአምላክነት ልኩ የሚጠሩት አይደሉም። እርሱ ባዳነበት መንገድ ያዳነው እንዲህ ነው ብለው የሚገልጹት አይደሉም። ስለ ድህነታችንም ስንናገር ትልቅ ልዩነት አለን። ስለዚህ ትልቁ ልዩነታችን ያ ነው። መጀመሪያ ሲመጣ አንድ ሰው ማመን ያለበት በክርስቶስ ነው። በክርስቶስ አላመነማ ገና፣ ወይም ደግሞ በተሳሳተ መንገድ ነው ክርስቶስን የተቀበለው እንጂ ይህቺ ቤተ ክርስቲያን እኮ ኢየሱስ ክርስቶስን እንደው ስሙን እንኳን ይጣፍጣል የምትል እኮ ነች አይደለም? ስሙን ጥዑም ነው፣ ለመጥራት የጣፈጠ ነው። ኢየሱስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ጽዋ መድኃኒት ለዘይሴትዮ፣ ኢየሱስ መብልዐ ሕይወት ለዘይበልዖ አይደለ? ለሚበላው የህይወት መብል ነው፣ ለሚጠጣው የህይወት መጠጥ ነው፣ ለሚጠራው የሚጣፍጥ ስም ነው ብላ የምትገልጽ ነው። ምዑዝ ብላ ክርስቶስን እኮ በቅዳሴ ላይ ዕለት ዕለት 365 ቀን ዕጣን ውእቱ ዘውስተ ከርሳ ብላ የምታነሳው ክርስቶስን እንደ ዕጣን ያማረ ሽታ ያለው ደግሞ ምዑዝ ነው እያለች የምትናገር ነች። ጣዕሙን አላወቁትም ነው ትልቁ ልዩነት። ስለዚህ ሲመጡ መጀመሪያ ክርስቶስን በዚህ ዘመን ያለው ኦርቶዶክሳዊ አንዳንድ የሚያሰጋው ምንድን ነው? ወጣቱ ልዩነቱ የእመቤታችን ይመስለዋል።
ልክ ነው።
ስለዚህ ተለየው ከእናንተ እለያለሁ ለማለት ራሱ የሚጠራው እመቤታችንን ነው። እመቤታችንን መጥራቱ ልክ ነው፣ ግን ክርስቶስ እንዲህ ነው ብሎ ማለቱ ይቀድማል።
ልክ ነው።
ግልጽ ነው። ስለዚህ እንደው እነሱ ያሳደሩብን ነገር ነው። እኛ ክርስቶስን እንደማንጠራው እመቤታችንን ብቻ እንደምንጠራ፣ ከዚያ ፕሮቴስታንት ሲኮን ደግሞ ክርስቶስ በደንብ እንደሚጠራ አድርገው በጣም አስርጸውብናል መጀመሪያ። ስለዚህ በእነሱ እሳቤ ሄደን ነው መልስ ስንሰጥ ራሱ መልስ ለመስጠት የምንሞክረው። ይሄ ስህተት ነው። ሃይማኖትም ሲታሰብ ሃይማኖትን መጀመሪያ እነርሱ በተረዱበት ባስቀመጡት የትርጓሜ ልክ እንዲህ ነው ብለው ያስቀምጣሉ። ከዚያ ተነስተው እንግዲህ የቃላት ድብድብ ይጀምራል። እነሱ ያስቀመጡት ምንድነው? ሃይማኖት ማለት religion ነው አሉ። Religion ማለት ደግሞ faith ማለት አይደለም፣ ወይም አንድን faith ሊይዝ ይችላል በውስጡ ግን faith አይደለም። Religion የሚለው institution የሚለውን በጣም አጽንኦ ለመስጠት ይሞክራሉ። እንደውም ተቋም፣ ድርጅት ይላሉ። ስለዚህ ብዙ ጊዜ የድርጅት አባል መሆኑ አይደለም ትርጉሙ እና በእርሱ ማመን ነው ይላሉ። እኛ ደግሞ በእርሱ ማመኑ ነው ሃይማኖት የምንለው እንጂ ድርጅት የሚለውን አይደለም። በመደራጀት እኮ ካየው እንደ ፕሮቴስታንት የተደራጀ ማን አለ አይደል? በካቶሊክ የተደራጀ እንደውም oneness of the church ወይም የቤተ ክርስቲያን አንድነትን ስናነሳ አስተዳደራዊ administrative oneness ነው ካቶሊክ ጋር፣ ፕሮቴስታንቶች ጋር የ fellowship አንድነት፣ እኛ ጋር ግን የምስጢር አንድነት። ክርስቶስ ራስ ነው፣ ቤተ ክርስቲያን አካል ነች፣ እኛ አካል ብልቶች ሆነን ለመሰራት የምንሮጥ ነው። ይሄ ነው አንድነቱ፣ ሌላ ነገር የለውም። እና ቤተ ክርስቲያን አንዲት ናት ስንል እንዲህ ነው። በካቶሊኮች ግን administrative ነው። Pope ኡ ከላይ ይሆናል፣ ሌሎቹ ሁሉ ከስሩ መሆን አለባቸው ነው በአስተዳደሩም በምኑ እና supreme church ነች የካቶሊክ የሮም church ብለው ያምናሉ። ሁሉም ከዚያ ስር ምክንያቱም የጴጥሮስ መንበር ብለው ስለሚያምኑ እና በ administrative ካየን እነሱ ጋር ሊነሳ ይችላል። የእነሱም ቢሆን ከዚህ የተለየ እንደው ፕሮቴስታንቶች በሚያነሱት መልኩ ባይሆንም፣ ስለዚህ እነሱ ድርጅት ብለው ስያሜ የሰጡት ድርጅት ውስጥ መግባት አይደለም እያሉ የእኛን ድርጅት ውስጥ መኖር ነው ሃይማኖት ያልን ያስመስሉታል። እኛ ሃይማኖት ስንል ሃይማኖታችሁ ምንድን ነው ስንባል መጀመሪያ የምንለው እግዚአብሔር ነው ነው። ከዚህ ሃይማኖታችሁ ምንድን ነው ስንባል እናብራራዋለን። አንዱ ከአንዱ ያንሳል ይበልጣል አይደል? ክርስቶስ ነው። ደግሞ በህላዌው ማመን በአንድነቱ ማመን እያልን በሰፊው እንጠቅሰዋለን። ስለዚህ በቤተ ክርስቲያን ውስጥ ያለው ነገር በአጠቃላይ ሃይማኖት ትልቁ ሴት ሆኖ እዚያ ውስጥ ያለ ነው። ለዚያ ነው ጅማሬ የለውም የምንለው ሃይማኖት። አሁን እኮ አሁን ያለው ድርጅት ወይም ቤተ ክህነት የምንለው የዛሬ 70 ዓመት 60 ዓመት የተቋቋመ ቢሆን ነው። ቤተ ክህነት ሳይኖር ግን ሃይማኖት ነበር።
ልክ ነው።
ቤተ ክህነት አይደለም የሰው ልጅ ሳይኖር ሃይማኖት ነበር። ሃይማኖት መች ተጀመረ? በመላእክት ይላሉ ብዙዎች። ይህም ስህተት ነው። ሃይማኖት እግዚአብሔር ነው ካለን እግዚአብሔር መላእክት ሳይኖሩ ነበር።
ልክ ነው።
ስለዚህ እግዚአብሔር በራሱ ነበር ማለት ነው። እርሱ ራሱን ያምናል። ሃይማኖት ነው ይሄ በራሱ።
ባህሪው ባህሪውን እንደሚያመሰግን ማመስገን በሃይማኖት ውስጥ የሚገለጽ እንደሆነው ሃይማኖት ነበር ማለት ነው። በዚያን ጊዜ ምስጋና ሃይማኖት ውስጥ ነው፣ ጸሎት ሃይማኖት ውስጥ ነው፣ ጾም ሃይማኖት ውስጥ ነው፣ ክብር ሃይማኖት ውስጥ ነው ያለው። ስለዚህ እግዚአብሔር ብቻውን በነበረበት ጊዜ ሁሉ ሃይማኖት ነበር። ሃይማኖት ተጀመረች ሳይሆን ተሰጠች የምንለው ለዚያ ነው። እና ሃይማኖት ስንል ይህንን ማለታችን እንደሆነ ሰው ሁሉ ሊረዳ ያስፈልጋል።
በጣም ጥሩ። እርሶም ትንሽ ነካክተዋት አሁን አንስተዋት ነበረ። እዚህ ሃይማኖት ላይ የማነሳው ጥያቄ ሃይማኖት አያድንም፣ በአንድ በጌታ በማመን መዳን ይቻላል፣ ሃይማኖት አይደለም የሚያድነን ማመናችን ነው የሚል ነገር ይነሳል። አንደኛ እሱን፣ ሁለተኛ አንዳንድ ሰው ደግሞ ቅድም እንዳሉት እርሶም ሃይማኖት religion ከሚለው አንጻር ሃይማኖትን ተመልክተው faith የሚለውን ነገር ከ religion ደግሞ separate አድርገው እነዚህ ነገሮች የመደበላለቅ ሁኔታ interchangeably መጠቀም እንችላለን፣ ሃይማኖትና እምነትን መጠቀም እንችላለን እና ሃይማኖት ተብሎ የሚነገረው ይሄ ድርጅት ሁኔታ እሱ ነውና እሱ አያስፈልግም የሚል ሀሳብ ያነሳሉ። እስቲ እነዚህ ነገሮች።
እንደውም የሚያድነው ሃይማኖት ነው። ጌታን ካለ ሃይማኖት ማመን አይቻልም። ማመን እኮ ማለት እምነት ይለያያል። በነገራችን ላይ ሃይማኖት ከቅዱሳን ጋር ለምሳሌ ሃይማኖታችን አንድ ነው፣ እምነታችን ይለያያል። ሃይማኖት ማለት በነገራችን ላይ አስተምህሮ ማለት ነው። አንድ አሁን ጥሩ ነገር ላንሳለን። ቅዱስ ጳውሎስ ሲያሳድድ ሐዋርያትን እነ ቅዱስ ጴጥሮስን ሌሎችን ያሳድድ ነበር። ማንን ያሳድዳል ያልኩ? ሐዋርያትን። አሁን ይህን ያዝልኝ። የሐዋርያት ሥራ 9 ላይ ሲመለስ ጌታችን ምንድን ነው ያለው? ለምንድን ነው ጳውሎስ ሳውል ሳውል ለምንድን ነው ሐዋርያቴን ደቀ መዛሙርቴን የምታሳድደው አለው?
አላለም።
ምንድን ነው ያለው?
ለምን ታሳድደኝ?
ስለምን ታሳድደኛለህ? ጌታ ሆይ አንተ ማን ያሳደድኩ አለው። እኔ እንዲህ እንዲህ ብሎ ክርስቶስ ነገረው አይደለ? ልብ በል፣ እነ ቅዱስ ጴጥሮስን ማሳደድ ማለት ክርስቶስን ማሳደድ ነው። ደግሞ በሌላ ቦታ ገላትያ ላይ ነው የት ቦታ ላይ ነው ደግሞ ምን አሉት? ክርስትናን ሲሰብክ ተመልሶ ቅዱስ ጳውሎስ ሲሰብክ ቀድሞ ያሳድድ የነበረውን ክርስቶስን ይሰብካል አይደለም። ቀድሞ ያሳድዳቸው የነበረውን እነ ቅዱስ ጴጥሮስን ይሰብካል አይደለም። ቀድሞ ያሳድድ የነበረውን ሃይማኖትን ይሰብካል አሉ። ስለዚህ ሃይማኖት ማለት ማን ነው? ክርስቶስ ነው። ሃይማኖት ማለት እነ ቅዱስ ጴጥሮስ ናቸው። ትልቅ ማዕቀፍ ነው የምንለው ለዚያ ነው። ቀድሞ ያሳድድ የነበረውን ሃይማኖት ይሰብካል ተብሎ ተነገረ። ለዚያ ነው እኔ ብዙ ጊዜ ስናገር religion ከሚለው ይልቅ faith የሚለው በጣም ይቀርበዋል። እኛ ለምናነሳው ነገር faith የሚለው በጣም ቅርብ ነው። ምክንያቱም እነዚህን በሙሉ በውስጡ የሚይዝልን ነው። በዚያ ውስጥ አሁን ያነሳነው ጥቅስ ቀድሞ ያሳድድ የነበረውን ሃይማኖት ይሰብካል። ያቺ ሃይማኖት ርትዕት ነች አይደል? እምነትም እንበላት ችግር የለውም፣ ግን ርትዕት ነች። ይቺ እምነት ሁሉም ሰው ሊያምናት የሚገባ ነች አይደለ? ማንም ሰው ግን ደግሞ ልብ በል፣ የሰው ሰው ሃይማኖት ደግሞ ይለያያል። የሰው ሰው እምነቱ ይለያያል። ለምሳሌ ከቅዱሳን ጋር ሃይማኖታችን አንድ ነው፣ እምነታችን ግን ይለያያል። እንደ እምነቱ ይድናል ከተባለ እንደ የትኛው ገብቷል? ሰው እምነቱ ብዙ ነው።
ልክ ነው።
እምነቱ ብዙ ነው። የሚያድነው ሃይማኖቱ ነው። ያቺ ቅዱስ ጳውሎስ ሳኡል በተባለበት ጊዜ ያሳድዳት የነበረች በኋላ ይሰብካት ያለችው ሃይማኖት እሷ ነች የምታድነው፣ የማትለወጥ፣ የማትሻር፣ ከሰማይ የወረደች እንዲሁ የምንቀበላት፣ ሰፋችን ጠበበችን የማንላት፣ በልካችን እንዳለች። እንደውም አለቃ አያሌው እንደ ክርስቶስ ልብስ ያደርጓታል። የክርስቶስ ልብስ ባደገ ቁጥር ታድጋለች አይደል? ሕፃን ብንሆን በልካችን አለች። ወጣት ብንሆን በልካችን አለች። ጎልማሳ ብንሆን በልካችን አለች። አረጋዊ ስንሆን በልካችን አለች። ሕፃን ስንሆን ስለሆነችን ስናረጅ በለጥኳት ሌላ ይጨመርልን አንልም። ስናረጅም ደግሞ እንዲሆነች የምንላት አይደለችም። ወይም ደግሞ ለእኛ የምትሆን አይደለችም። ለብርቱ ለጎበዙ የምንላት አይደለችም። ለእኛ የምትሆን ነች። ይልቁንስ እኛ ወደ እርሷ ራሳችንን ልናሳድግ የሚገባል እና ይህቺ የምትለወጥ አይደለችም። የእያንዳንዱ ሰው እምነት ግን ጎዶሎ ነው፣ ጎዶሎ ነው ወይም ደግሞ ይለያያል ማለት እንችላለን። ባለ 30 ባለ 60 ባለ 100 አለ እንደተባለ። ስለዚህ እምነቱ ይለያያል የሰው። አንድ ምሳሌም አለ። አንዱ በሁለት ሰዎች ነው። አንዱ ተሐራሚ ነው፣ ምንም አያወራም አይበላም፣ ባህታዊ ነው። አንደኛው ደግሞ መልካም ስራን ይሰራል። በአንድ ገዳም ነው ያሉት፣ ግን ያወራል፣ ይናገራል፣ ምን ይላል እና አንድ ጊዜ ሄዱና ያዞ ነው የዘንዶ ገደል ወዳለበት ሂዱ በዘንዶ ላይ ተረማመዱ ተባለ። ባህታዊ ፈራ፣ ያኛው ግን ሄደ። ሁለቱም ግን ጸድቀዋል፣ ጻድቃን ናቸው። ስለምንድን ነው ቢባል እምነታቸው ይለያያል። ያጸደቀቻቸው ሃይማኖት ግን አንዲት ናት። ግልጽ ነው። የቤተ ክርስቲያን እምነቱ አንድ ነው፣ ሃይማኖቱ አንድ ነው። ያንን ነው ሃይማኖት የምንለው። የሰው እምነት ግን ይለያያል ነው። እኔ እኮ አንዳንድ ጊዜ experience ኤ እምነቴን abuse ያደርገዋል። አይ ልምዴ abuse ያደርገዋል። እንደ ግሌ ስተረጉመው ሁሉ ነገር ይበላሻል እና ያ ስህተት ነው። ሁለተኛ ደግሞ ካለ ሃይማኖት እንደውም መዳን አይቻልም። ለምን መሰለ? ያድናል ተብሎ የተነገሩትን ነገሮች እንየው። ያመነ የተጠመቀ ያድናል ያለ። ስለዚህ እምነት ያድናል፣ መጠመቅ ያድናል ማለት ነው። አንድ እዚህ ጋር literally እንረዳው ብንል፣ ሌላ ቦታ ላይ ደግሞ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ። ስለዚህ የሚያድነው ስጋው ደሙ ነው። ምዕራፍ 6ን ዮሐንስን ያነበበ ብቻውን እምነትን ጥምቀትን ሳይ ያችን በቃ ስጋው ደሙ ብቻ ነች ብታድነው ብሎ ዝም ብሎ እየሄደ እንደ ምግብ ሊቀበለው ነው። እንግዲህ እምነቱን ስርዓቱን ጥምቀቱን ካላወቀ። እንደገና ደግሞ በሌላ ቦታ ማቴዎስ 19 ላይ ነው ያ ባለ ሀብት ጋር ቀርቦ እድን ዘንድ ምን ላድርግ ሲል ትእዛዛትን ፈጽም። ከዚያ በኋላ ይህንን ከልጅነቴ ጀምሮ ፈጽሜያለሁ ሲለው ያለህን ሁሉ ሽጥና ለድሆች ስጥ አለው። በዚህን ጊዜ ሰውየው እያኮረፈ ሄደ። ከዚያ ጌታችን ምን አለው? ያ ሰው እኮ እምነት አለው፣ ተገዝሯል በጊዜው በነበረው ስርዓት፣ ወይም ደግሞ ጥምቀትን ቢፈጽም ብለህ አስበው፣ በአዲስ ኪዳን ፈጽሟል ማለት ነው። በስጋው ደግሞ የሚኖር ቢሆን ይችላል። ደግሞ ምግባር ሃይማኖት ያስፈልጋል ማለት ነው። ምግባሩ ያስፈልጋል። ያችን ስላልፈጸመ ጌታችን ምን ብሎ ተናገረው? ይህን ሰው ለባለጸጋ መንግስተ ሰማያትን ከሚወርስ ይልቅ ግመል በመርፌ ቀዳዳ ቢገባ ይቀላል ይሻላል ብሎ ተናገረ። የሚደንቅ ነው። ስለዚህ ምግባር ደግሞ ያስፈልጋል ማለት ነው። በራእይ መጽሐፍ ላይ ደግሞ ለሁሉም እንደ ስራቸው ከፈላቸው ይላል። እንደ ስራቸው ነው የከፈለ፣ እንደ እምነታቸው፣ እንደ ጥምቀታቸው፣ እንደ ስጋው ደግሞ መቀበላቸው አላለም። እንደ ስራቸው ከፈላቸው አለ። እነዚያ በር የተዘጋባቸውን ማቴዎስ 25 ላይ መብራት ሊያመጡ ያሉ ቆነጃጅትን ብታያቸው በቃ በውጭ ቀሩ፣ በር ተዘግቶባቸው በጊዜ ባለመፈጸማቸው። ወጣት ሳለህ ሩጥ አይደለ? እናት ሳለች አጊጥ፣ አባት ሳለ አጊጥ ይባላል። እና ባለመጠቀማቸው ጊዜያቸውን በጊዜያቸው ባለመስራታቸው እንደዛ ሆኑ። እና ስለ መዳን ሲነገር በጣም ብዙ ነገር እንደዚህ ተነግሯል። በጣም ብዙ ነገር። አንዱ ደግሞ ቆርኔሌዎስ የተባለው ደግሞ ቅዱስ ጴጥሮስ እንዲጸልይለት አስፈልጎታል የሐዋርያት ስራ 10 ላይ እንጂ እመን ማመን መጠመቅ ብቻ ያንን ብቻ ብሎ አይደለም። ብዙ ነው በሩ። ለዚያ ነው የምህረት በሩን በጣም ብዙ ያደረገልን ጌታችን የምንገባበት። ይሄ ሁሉ ምን ተብሎ ይጠቀለላል? ሃይማኖት፣ እምነቱም መጠመቁም ስጋው ደግሞ መቀበሉም ሜሮኑም ከቅዱሳን ጋር ያለውም ህብረት፣ ይሄ ሁሉ ሃይማኖት ይባላል በአንድነት። እምነት ካልክ ግን ያቺ የመጀመሪያ ነች። እሷ ብቻውን ከንቱ ናት። ያዕቆብ 2 ላይ እንደተነገረው ለማመን ለማመንማ አጋንንትም እስኪንቀጠቀጡ ድረስ ያምናሉ። ያዕቆብ 2:17 2:24 እናንብበው፣ ሙሉውን ከቻልን እናንብበው። ለማመን ለማመንማ በሳይንስም እኮ ማመን አለ። ለማመን ለማመንማ አጋንንትን የማያርቅ እምነት አለ። መጽሐፍ ቅዱስ መጽሐፍ ማነው ማቴዎስ 17 ላይ ብታየው ያ ሰው ምን አለ? አምናለሁ አለማመኔን እርዳዋል። የሚያምነው እምነት አለ፣ ደግሞ የማያምነው የጎደለው አለ ማለት ነው። ይሄ አለማመኔን የጎደለውን እርሱን እርዳኝ ሲል ተናገረ። ስለዚህ የሰው ሁሉ እምነት ይለያል። የሰው ሁሉ እምነት፣ ሃይማኖት ግን አንዲት ነች። መንገዷም የታወቀች ነች። የአባቶች አስተውል አይደል የተባለው ማን ነው? ኤርሚያስ 6:16 ላይ አባቶች የቆሙባት የቀደመችው መንገድ የተባለችው በእርሷ ላይ ነው መመላለስ። ከእርሷ ውጪ እንደ ፍላጎቴ በዚህ ልሂድ በዚያ ልሂድ ካልክ አትደርስም፣ መንግስተ ሰማያት የምትፈልገው ቦታ ላይ አትደርስም። እና ይህንን ባለመረዳታቸው የመጣ ነው።
መልካም። እሺ፣ አሁን ደግሞ ስለ አውግስጢኖስ ላንሳ። እዚህ ጋር እርስዎ መጽሐፍ አለ። የተወሰነ ሀሳቦችን ላንሳና ከዚህ ላይ አውግስጢኖስ ማን ነው የሚለውን የተወሰነ ሀሳብ አንሱልኝና እዚህ በመጽሐፉ ላይ ወደ 8 የሚደርሱ ለክህደት ምንጭ የሆኑ ሀሳቦችን ወይ ደግሞ ስህተቶችን ተሳስቷል የሚል ምዕራፍ 3 ላይ ተቀምጧል እና ከዛ መካከል አንዱ ስህተት አስቀድሞ ማወቅ፣ አስቀድሞ መወሰንና የማይጋፉት ጸጋ የሚል ሀሳብ አለና እነዚህን ሶስት ሀሳቦቹን ከማብራራት በፊት ግን እሱ ማን ነው የሚለውን ነገር አንዳንድ ነገር።
አውግስጢኖስ በምዕራቡ ዓለም ቅዱስ ብለው የሚጠሩት በጣም የታወቀ ሊቅ፣ በመጀመሪያ ላይ ሕይወቱ በመልካም መንገድ ያልነበረ፣ በሴቶችን በመውደድ ዓለምን በመውደድ ሕይወት ውስጥ ያሳለፈ፣ ከዚያ ደግሞ በተለያየ መንገድ ነው ያለፈው። እንግዲህ ሕይወቱ መነናዊ ወይም ማኒቂያዊ ሆኖ ወይም የማኒ ማንነትን ይዞ ያሳለፈ፣ በዚያ እምነት ውስጥ በፍልስፍናውም ብዙ መረጃው ያለው፣ እንደውም የፕሌቶን ብዙ ከማንበቡ የተነሳ ተጠምቆ ክርስቲያን ሲሆን baptized Plato ይሉታል። የተጥሙቅ አፍላጦናዊ፣ ልክ ቶማስ አኳይናስ baptized Aristotle እንደሚባለው እንደዚያ የተባለ፣ አመጣጡ በጣም የሚያሳዝን፣ መጽሐፉ ላይም ካየው ሁለቱ ምዕራፎች በጣም የሚያሳዝኑ ናቸው። ለእናቱ ያለው ፍቅር፣ እንደውም አንድ ቅዱስ እናቱ እንደዚያ ስታለቅስ የዚህ እንባ እሱ አስቸጋሪ ስለሆነ ነው የዚህ
ይህ እንባ የሚፈስለት
ይህ እንባ የሚፈስለት ልጅ የሚጠፋ አይሆንም ብሎ የእንባዋን ኃይል የተናገረላት እናቱ። እና አምብሮስ ሲሰብክ ሰምቶም ደግሞ በሚላን ላይ በጣም ብዙ ማስተዋልን ያገኘ፣ ከዚያ ቀስ እያለ ወደ ክርስትና የመጣ፣ ክርስቶስን ከመውደዱ የተነሳ የቀደመ ሕይወትን አብዝቶ የተጸየፈ፣ ሌላው ቀርቶ ሴት መታ ስትጠራው እንኳን እኔ እሱን አይደለሁም ብሎ እስከ መካድ፣ የቀደመ ማንነቱን የካደ፣ ማንም የሚወደኝ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ እና በእንደዛ አይነት ሕይወት ውስጥ ያሳለፈ፣ በጣም ከጠፋ ከዚህኛው ጽንፍ ሕይወትን ወዳገኘበት ወደዚህኛው ጽንፍ የመጣ ሊቅ ነው። አስተምህሮን በተመለከተም በጣም የሚያሳዝነው በጣም ብዙ መጻሕፍትን ጽፏል። በጣም ብዙ ጉዳይ ላይ አስተምህሯል። የቀደመው ማንነቱ በተለይ ፍልስፍና የመነናዊነት ማንነቱ ግን ብዙ ትምህርቶቹ ላይ የስህተት መሰረቶች እንዲሆኑ ያደረገ፣ የቅድስት ሥላሴ አስተምህሮ ላይ Filioque controversy መነሻ እሱ ነው ይባላል። ጥምቀት ላይ አንዲት ጥምቀት የሚባለውን ነገር እንደው ከቤተ ክርስቲያን ውጭ ያሉትን ጥምቀት በመቀበል የስህተት ሀሳብን ያመጣው እሱ ነው ይባላል። Filioque controversy መነሻው እሱ ነው ከተባለ ታላቁ መከፈል መነሻው ሊሆን ነው እሱ ራሱ። እነርሱ ታላቁ መከፈል የሚሉት 1052 ላይ የመጣው Great Schism ብለው የሚጠሩት፣ ሌሎችም በጣም ሰፊዎችን ማንሳት እንችላለን። አንደኛው ደግሞ ያንተ ነው። ለዚህ ነው በቤተ ክርስቲያናችን እንደ ሊቅ እናነሳዋለን። እንደ ቅዱስ ያነሳው ከዚህ በፊት አንድም መጽሐፍ በቤተ ክርስቲያናችን በእኔ የመመርመር አቅም የለም እና አንዳንዶቹም ያስደነግጣሉ ስህተቶቹ። ግን ደግሞ እኛ አንፈርጅም፣ ማን ፈራጅ አደረገን እንዲህ ነው እንዲያ ነው አንልም። ምክንያቱም በሕይወቱ መጨረሻ ላይ ራሱ በመጽሐፉ ማንም ሰው በመጽሐፌ ስህተት ቢያገኝ ይቅርታ ያደርግልኝ የሚልን ንስሐን ገብቶ ነው የሞተው እና አውቆ በድፍረት ሳይሆን ሳያውቅ በስህተት እንደሆነ እናምናለን። እንደዛ አይነት ስህተቶቹ አንዳንዶች በጉባኤ ተመክሮ እምቢ ብለው ተወግዟል። እሱ በዚያን ጊዜ እኚህን ስህተቶችን አጋልጦ ጉባኤ የሚያደርግለት ቢኖር ለማመን የሚመለስ ልብ ያለው ነው። ምክንያቱም ክርስቶስን እጅግ ይወደው ነበርና። ግን ዞሮ ዞሮ ለብዙ ስህተቶች መነሻ ሆኗል።
ያው አንድ የሚገርም መጽሐፍም አለው መሰለኝ ኑዛዜ የሚል፣ ፓትርያርክ በነበረበት ጊዜ፣ ሊቀ ጳጳስ በነበረበት።
አዎ ልክ ነው። አዎ፣ በጣም በጣም ልብን የሚነካ መጽሐፍ ነው። Confession ወይም ኑዛዜ የሚባለው። እንደውም ሴራፊም ሮዝ የሚባሉት ስለሱ በጣም አብልጠው የሚከራከሩት አባት አብይ ጾም በገባ ልቤን ወደ ክርስቶስ እመልስ ዘንድ ሁል ጊዜ በየዓመቱ ኑዛዜን አነባለሁ ይላሉ። እና እንዲህ አይነት የህይወት መጻሕፍትን በአብይ ጾም አባቶች ብዙ ጊዜ ያነባሉና እሳቸው የሚያነቡት ኑዛዜ የሚለውን መጽሐፉን ነው። እና በጣም ክርክር አለ በምስራቁ ዓለም። በምዕራቡ ዓለም እንደ ቅዱስ ነው የሚታየው። እንደውም በጣም በጣም ታላላቅ ከሚባሉት እነሱ በጣም ከሚያከብራቸው አምብሮስ እና ጄሮም ጋር አንድ አድርገው ከነሱም በላይ አድርገው አዎ ከነሱም በላይ አድርገው ይገልጹታል።
Doctor of Churches የሚባሉት።
Doctor of the Church ብለው ከሚገልጹት አንዱ እሱ ነው። ያው በ19ኛው መቶ ክፍለ ዘመን Pope ቤኔዲክት ይመስሉኛል ይህን ስያሜ ያመጡት እና እንደዛ ብለውም ይገልጹታል። እና አንተ እንዳልከው አንዱ ስህተቱ ይሄ ነው። Predestination እና irresistible grace በሚባለው አስተምህሮ ላይ ያለው ስህተት ነው። እና ከዚያ በኋላ እንዴት አይነት አስተምህሮች እንደተወለደበት ይሄ ነገር ማየት የምንችለው ነው። ምን ይላል? ለመንግስተ እግዚአብሔር አስቀድመው ስለተወሰኑት እናገራለሁ። ቁጥራቸው የተረጋገጠ ነው። ማንም አይጨመርበትም አይቀነስበትም። ከዚህ እርግጠኛና የተባረከ ቁጥር ውጪ የሆኑትም በፍጹም ትክክለኛ ፍርድ እንደሚገባቸው ሁኔታ ይፈረድባቸዋል። ሲወለዱ በሚወረስ ጥንተ አብሶ ወይም በሚወርሱት ጥንተ አብሶ የተያዙና በውርስ ዕዳም የተለዩ የተወገዙ ናቸው ብሎ ይናገራል። በግድ ለዚህ ደግሞ በግድ የሚሰጥ ጸጋ እንዳለ አድርጎ ይገልጻል። ተቀባዩ የጸጋውን ተቀባይ ፈለገም አልፈለገም በግድ ጸጋው ይሰጠዋል። ደግሞ በሌላ መልኩ ደግሞ የነጻ ፈቃድ ሰባኪ ሆኖ ይመጣል አውግስቲኖስ ራሱ። በግድ ጸጋ ይሰጣል ካልክ ነጻ ፈቃድህን ተነጥቀሃል ማለት ነው እና ይሄ በራሱ የሚጋጭ ነው። ብቻ እንደዚህ አይነት አስተምህሮ አለው። በግድ ደግሞ ጸጋ ተሰጥቶህ መዳንህ አስቀድሞ የተወሰነ ከሆነ ምግባረ ሃይማኖት አፈር በላው ማለት ነው። ስለዚህ ያለህን ሁሉ ሽጠህ ለድሆች ብትሰጥም ባትሰጥም ለጽድቅ ከተጻፍክ ትጸድቃለህ። ዘፈቀዳዊ ፈቃድ ነው፣ arbitrary will ይለዋል። እግዚአብሔር ለሰዎች ላይ እንዲህ ያደረገው እንደዚያ ብሎ ይገልጸዋል። ይሄ ፍጹም ስህተት የሆነ አገላለጽ ነው። መነሻ አድርጎ ብዙ ጊዜ የሚያነሳው ሮሜ 9 15 እና 16፣ 16ን ብናነባው እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም ከሚምር ከእግዚአብሔር እንጂ ይላል። ስለዚህ ምሕረት ለወደደ ወይ ለሮጠ አይደለም ከሚምር ከእግዚአብሔር ነው ብሎ ቅዱስ ጳውሎስ የተናገረውን እንደ predestined እንዳደረገ አይነት አድርጎ ይገልጸዋል። አንድ በተደጋጋሚ የሚያነሳው ምሳሌ ያዕቆብና ኤሳው ለምሳሌ በአዳም ምክንያት በሞት እስራት ውስጥ ናቸው፣ እስረኞች ናቸው፣ መንትዮች ናቸው፣ እስረኞች ናቸው። ኤሳው ተተወ፣ ያዕቆብ ተፈረደ። ያዕቆብ ምንም በማያውቀው ጽድቅ ተፈረደለት፣ ኤሳው ደግሞ እንደዛ ሆነ ብሎ ይናገራል። ስህተት በሆነ መልኩ ተርጉሞት የሚያመጣው ነው ይሄ አገላለጽ። እንደውም ለሙሴ የምምረውን ሁሉ እምረዋለሁ ለምራራለትም ሁሉ እራራለታለሁ ይላልና ብሎ ቅድም ያነሳነው ሮማውያን 9:15 ላይ ያለው ነው ብሏልና ያዕቆብን ለምምረውን ሁሉ ምረዋለሁ ያለው እንደ ያዕቆብ አይነቱ ነው። ደግሞ ለምፈርድበት እፈርድለታለሁ እንደ ኤሳው አይነቱ ነው ብሎ ዝም ብሎ እንደሚፈርድ ገና ከማህፀን ጀምሮ ለጽድቅና ለኩነኔ ብሎ እንደመረጠ አድርጎ ያቀርባል። ስለዚህ ስለ ጸጋ ሲናገር የመጀመሪያው sufficient grace ይልና ተመጣጣኝ ወይም በቂ ጸጋ ማለት እንችላለን። ይሄ ለሁሉም የሚሰጥ anticipatory አይነት ጸጋ ነው። Anticipatory grace ይለዋል። ወይም ለሁሉም የሚሰጥ አይነት ጸጋ ብሎ ይገልጸዋል። ይሄ በራሱ ለድነት በቂ አይደለም። ለተመረጡት ብቻ ደግሞ የሚሰጥ efficacious grace አለ ይላል። Efficacious ወይም ደግሞ irresistible grace ብሎ ያነሳዋል። Efficacious grace ማለት ጸጋ ዘየዐቢ የሚበልጥ ታላቅ የሆነ ከሁሉ አይነት የሚበልጥ ጸጋ እንደማለት ነው። Irresistible የማይጋፉት የማይቃወሙት ማለት ነው። ሌላ ደግሞ perseverance፣ grace of perseverance ይለዋል። የሚያተጋ ብሎ ነው። ስለዚህ ይሄ ለሚድኑት ብቻ ተለይቶ ይሰጣል። የሚያተጋ ስለሆነ እነሱ ይተጋሉ፣ ይድናሉ። ለሌሎቹ መርጦ አልሰጣቸውም እግዚአብሔር። ለመረጣቸው ብቻ ነው የሰጠው፣ ላልተመረጡት አልሰጠም ብሎ የሚያነሳ ነው። አንድ ጥያቄ ሲጠየቅ የመለሰው መልስም የሚደንቅ ነው። በዚህ ውስጥ ያሉት ሁሉ የሚመልሱት መልስ ነው። ያልተመረጡት ምን ይሆናሉ ሲባል እነርሱ እንዴት እንደዚያ ሆኑ ተብሎ ሲነሳ ለተመረጡት ማሟያ እቃ የሆኑ ዘንድ የተፈጠሩ ናቸው ብሎ እስከ ማንሳት ድረስ የሚደፍሩት ናቸው። ለሚድኑት ጥቅም የተፈጠሩ ልክ እንደ ካልዕ ፍጥረታት ለሰው አይደል ለአንክሮ ለተዘክሮ ተፈጠሩ። እነዚያም ለነዚህኞቹ ለሕይወታቸው ማሟያ ተደርገው ተፈጠሩ እንጂ በራሳቸው ምንም አይነት ጽድቅም ቢሰሩ የሚድኑ አይደሉም ተብሎ የተገለጸ ነው። በእውነት የሚያሳዝን አይነት አረዳድ ነው። ሌላ ተጨማሪ ደግሞ እነዚህ የሚድኑት ቢያጠፉ እንኳን ለሞት የሚያበቃ ኃጢአት ቢሰሩ እንኳን ወይ ሰው ቢገሉ ወይ ምን ቢሉ እንኳን በዚያ ሰዓት ላይ አይሞቱም። ለድነት ስለተመረጡ ያ አልፎ ጽድቅ እስኪሰሩ ይጠበቃል። ከዚያ ጽድቅ እየሰሩ ነው የሚሞቱት አይነት የሚመስል እንደው አንዳንዱ ሀሳብም እንዲህ ሲታየው በሆነ ጨዋታም ይመስላል፣ የአንድ ደራሲ ድርሰትም ይመስላል። እንደዚያ ብሎ ተናገረ። እነዚህን ሀሳቦች ግን የእኛ ሊቃውንት ወይም ደግሞ ብዙ ኦርቶዶክሳውያን ሊቃውንት በበቂ ሁኔታ ምላሽ ሰጥተዋል። የተመረጡ አስቀድሞ የወሰናቸው የሚሉት ጥቅሶች የተጠቀሱት ለምንድን ነው? ጉዳዩ አስቀድሞ የተወሰነ ነው። ለምሳሌ ይሁዳ ላይም እኮ ይላል አደለ? መጀመሪያ ላይ ሲጀምር ስለ ድነት ሲናገር አስቀድሞ ለተወሰነላቸው የሚመስል ነገር ተናግሯል ይላሉ። ይሄ ግን ምን ማለት ነው? እና እንደዚህ አይነት አስቀድሞ የመረጠ የወሰነ የሚሉት ነገሮች አስቀድሞ ማወቁን የሚገልጹ ናቸው። አንደኛ ወይም ደግሞ foreknowledge ኡን የሚገልጹ ናቸው። እግዚአብሔር ማን እንደሚድን ማን እንደሚጠፋ ያውቃል፣ ግን እሳቱንም ውሃውንም ለሁሉም ሰጥቷል። ሁለተኛ ደግሞ መንገዱ አስቀድሞ ተዘጋጅቷል። ለምሳሌ የሚጠፋ ሰው አጠፋፉን በምን አይነት መንገድ እንደሚሄድ አይተን መናገር እንችላለን። የሚድን ሰውም አያያዙን አይቶ ይባላል አይደል? አያያዙን አይቶ ማንነቱን ነገሩት እንደሚባለው አያያዙን አይተን አካሄዱን አይተን ይሄ ለጽድቅ የሚሆን ነው ብሎ መለየት ይቻላል። ለምሳሌ በሃይማኖት በምግባር የኖረ ሰው እንደማይጠፋ እናውቃለን። በሃይማኖት በምግባር የሌለ ሰው ደግሞ እንደሚጠፋ እናውቃለን፣ ተጽፎልናል። ስለዚህ በዚያ መንገድ የሚሄድ መጨረሻው አስቀድሞ ተጽፏል። በዚህም መንገድ የሚሄድ መጨረሻው አስቀድሞ ተጽፏል። ለምሳሌ በአቃቂ መውጣት፣ በቱሉ ዲምቱ ላይ ባለው ፈጣን መንገድ መውጣት ደብረ ዘይት ያደርሳል፣ ናዝሬት ያደርሳል ቢባል አስቀድሞ የታወቀ የተቀመጠ መንገድ ነው። ግን ደብረ ዘይት ለመሄድ አንድ ሰው በደብረ ብርሃን ሊሄድ ቢል አይችልም አይደለ? እንደዚህ ነው። ይሄ መንገዶቹ ተቀምጠዋል። ከዚያ የምትወስነው አንተ ነህ። በደብረ ብርሃን ሊሄድ ካልክ የምትደርሰው ደብረ ብርሃን ነው። በዚያ መንገድ ሊሄድ ካልክ ወይም ደግሞ በሱሉልታ ሊሄድ ካልክ የምትደርሰው ደብረ ብርሃን ነው እንጂ ኤረር ባህታ አይደለም። በደብረ ዘይት ሄደ። በዚህ በፈጣን መንገድ በደብረ ዘይት ስትሄድ ግን ኤረር ባህታ ትደርሳለህ። ግልጽ ነው መንገዱ። ልክ እንደዚሁ ነው። መንገዶቹ አስቀድመው የተወሰኑ ናቸው። በዚህ ከሄድክ የምትደርስበት ይሄ ነው። በዚህ ከሄድክ የምትደርስበት ይሄ ነው። በዚህ መንገድ ለሚሄዱ ምን እንደሚያገኛቸው ፍዳው አስቀድሞ ተጽፏል። በዚህ የሚሄዱ ደግሞ ምን እንደሚያገኛቸው ምሕረቱ፣ ቸርነቱ፣ በረከቱ አስቀድሞ ተጽፏል እና አስቀድሞ የተወሰነው ይሄ ነው። በተወሰነ ሊድ ኋላ ላይ ቆይቼ ወስናለሁ የሚል አይደለም እግዚአብሔር። አንዳንድ ሰው እንደዛ ይላል እኮ፣ አረ ወስንልን ይህን ነገር ቶሎ decide አድርግና እንስራ ሲባል ቆይ ኋላ ወስናለሁ ይላል። ስለዚህ የቱን እንደምናደርግ አናውቅም። ልክ እንደዚያው እግዚአብሔር እንዲህ ብሎ የሚናገር አይደለም። መንገዱን አሳይቷል፣ መርጧል። በዚህ መንገድ የሚሄዱ ለፍዳ የተጠሩ ናቸው፣ ወይም ደግሞ ራሳቸውን ለፍዳ የጠሩ፣ ፍዳን አቤት ያሉ፣ ዲያብሎስን አቤት ያሉ። በዚህ መንገድ የሚሄዱ ደግሞ ለእግዚአብሔር ጥሪ respond ያደረጉ ናቸው ተብሎ ነው የተገለጸው። እርሱ ላለው ግን ሁለት ንባባትን ላንብብ ከዚህ ላይ። ዮሐንስ ዘደማስቆ የተባለ የግሪክ ኦርቶዶክስ ቤተ ክርስቲያን ሊቅ እንዲህ አለ። እግዚአብሔር ሁሉን አስቀድሞ የሚያውቅ እንጂ ሁሉን አስቀድሞ የወሰነ እንዳልሆነ ልንረዳ ይገባናል። በቁጥጥራችን ስር ያለውን ሁሉ ቢያውቅም አስቀድሞ አልወሰናቸውም። እርግማን ይኖር ዘንድ አይፈቅድም፣ መልካምነትንም በግድ አያኖርም። በመሆኑም አስቀድሞ የተወሰነው አስቀድሞ የታወቀው prescient የመለኮታዊ ትእዛዝ ስራ ነው። በሌላም በኩል ከእኛ ቁጥጥር ውጭ ያሉትን ነገሮች እግዚአብሔር አስቀድሞ ስለሚያውቃቸው አስቀድሞ ወስኗቸዋል። አስቀድሞ በማወቅ ክህሎቱ ወይም ስርዓት ያለው የህይወት ዑደት ይኖር ዘንድ ከመልካምነቱና ከፍትሁ በመነሳት ሁሉንም ነገር አስቀድሞ በአሰራሩ አስተካክሏል። Forejudge አድርጓል። አሁን predestine ያደረገው መንገዶቹን ነው። መንገዶቹን አስቀድሞ ሰራ። ከዚያ በኋላ በእነዚያ ላይ ብትሄድ ግን የሚገጥም ነገር ቀድሞ forejudged ሆኗል። ተርቤ አብሉኝ፣ ተጠምቼ አጠጡኝ የሚለው እኮ መንገዱ ነው፣ ተገልጿል። በዚያ መንገድ ከሄድክ ተወስኖላል ምን እንደምትሆን፣ በቀኝ ትሰለፋለህ ተብሏል። በዚያ መንገድ ካልሄድክ ደግሞ በግራ መሰለፍ እንዲሁ ተወስኗል ነው። ቢድ የተባለ ደግሞ ሊቅ፣ ብሪታንያዊ ሊቅ ነው፣ ከ673 እስከ 735 የነበረ፣ እነርሱ ራሳቸው ይህ ፍርድ ይህ ውግዘት የሚገባቸው ነበሩ ይላል ሲያጠናክረው። ምክንያቱም መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉ። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉ ብሎ ጌታችንም እንደተናገረው በተረገመ ስራ የበረቱ ነበሩና ብሎ ይናገራል። እነዚያ ያልተመረጡ ሆነው ሳይሆን እነርሱ ራሳቸው ይህ ፍርድ ይህ ውግዘት የሚገባቸው ነበሩ። ምክንያቱም መንገዳቸው ነው ለዚያ ያበቃቸው። ስለዚህ እሱ predestine ያደረገው ወይም ደግሞ prejudge ያደረገው መንገዱን ነው። በዚህ ብትሄድ እንዲህ ትሆናለህ የሚለው ነው እና አስቀድሞ የወሰነ አይደለም። በዚህ ትምህርቱ የተነሳ ብዙ እንግዲህ ስህተቶች ተወልደዋል። በኋለኛው ዘመንም በዚህ ትምህርቱን ብቻ አይደለም በሌሎች ካቶሊክን ለምሳሌ Filioque ውስጥ እንድትገባ ያደረጋት ያ ነው። ቅድስት ሥላሴ አስተምህሮቱ ላይ አብ love ነው፣ ወልድ love shared ነው፣ መንፈስ ቅዱስ love bond ነው ይላል። እንደ Venn diagram አድርጎ በ diagram ም እዚህ ላይ ለማስቀመጥ ሞክሬያለሁ ካስተዋልከው። መንፈስ ቅዱስ ከአብ ይውለድ የማን ነው ይስረጽ ከወልድ ይስረጽ አያስታውቅም። ቶሌዶ ላይ 538 ጉባኤ ላይ ለመጀመሪያ ጊዜ ከወልድም ይሰርጻል የሚል local ጉባኤ ላይ የተወሰነ። 1052 ላይ ካቶሊካውያን በ ecumenical council ኣቸው ያንን ውሳኔ አጸኑት። ከምስራቅ አብያተ ክርስቲያናት ጋር ፈጽሞ ተለያዩ። እነሱ Great Schism ይሉታል። ለእኛ ታላቁ መከፈል ኬልቄዶን ጉባኤ ነው። ለእነሱ በዚህ እንደዚያ ብለው ይጠሩታል። ይሄ ስህተት የመጣው ግን በቅድስት ሥላሴ መካከል ያለውን አንድነትና ሶስትነት ተፈልጦውንና አንድነቱን በትክክል ባለመናገሩ ነው። መንፈስ ቅዱስ ከወልድም ይሰርጻል፣ from the Son ማለት ነው። Filioque ማለት እንደዛ ብሎ የተናገረው ይሄ ትልቁ የነገር ሃይማኖት ስህተቱ ነው። ሌሎችም ተያያዥ የሚሆኑ እዚህ ላይ ስምንት ተገልጸዋል። እንደዛ አይነት ስህተቶች ያሉት ነው ማለት ነው።
መልካም፣ እሺ። አሁን እዚህ አስቀድሞ የመወሰን ሀሳብ ላይ የእግዚአብሔር ሁሉን አዋቂነት ወይም ደግሞ የእግዚአብሔርን ቀድሞ አዋቂነት አስቀድሞ ከመወሰን ሀሳብ ጋር ማለት በዚህ ዘመንም ብዙ ሰው አጣሞ ሲረዳ እንመለከታለን። እግዚአብሔር ገነት የሚገባውን፣ ለሕይወት ቃል የተጠራውን ወይም ደግሞ ለመርገምም የተጠራውን ያውቃል። ያውቃል ማለትና እንደዛ እንዲገቡ ደግሞ በነጻ ፈቃዳቸው ላይ interfere አድርጓል ማለት የተለያዩ ነገሮች መሆናቸው ይሄ ነገር ነው የሚምታታው። እቺን ነገር ቢጠቀልሏት።
አዎ፣ ያው አዲስ ነገር የምናገረው ባይኖርም የቀድሞ የተነሳውን ለመድገም ያህል አስቀድሞ ማወቅና መወሰን ይለያያሉ። አንዳንድ ጊዜ የሰዎችንም ነገር እኮ አስቀድመን ልናውቅ እንችላለን፣ ግን አንወስንም። ለምሳሌ አንድ ሰው ከአንድ ሐኪም እንበል ልቡ መምታቱን አቆመ። ልቡ መምታቱን አሁን ሞት በተለያየ definition ያለው በእኛ ሀገርና በአሜሪካ ለምሳሌ በተለያዩ ቦታዎች፣ አሁን ህጉ ይቀየር medico legal ህጉ ባላውቅም በእኛ ሀገር አንድ ሰው ሞተ የሚባለው ልቡ መምታቱ ሲያቆም ነው። አሜሪካ ግን ልቡ መምታቱን አቁሞም ነርቩ active ከሆነ ያ ሰው alive ነው። በመሳሪያ ላይ አድርጎ ያቆዩታል። ወዳጅ ዘመድ እስኪመጣ ይጠብቃሉ። ከዛ መጨረሻ ላይ መሳሪያውን ንቀሉ ሲል ይነቀላል። ስለዚህ የሚወስነው ቤተሰቡ ነው። አሁን ሐኪሙ ልቡ መምታቱን ሲያቆም ይሄ ሰው መመለስ እንደማይችል ያውቃል፣ ግን እንዲሞት አልወሰነም፣ አልወሰነበትም። ቢወስንም አይችልም ሊያደርገው ካልገደለው በስተቀር፣ ነፍሰ ገዳይ ካልሆነ በስተቀር። ግን ያውቃል።
ሙያዊ እውቀቱን ተጠቀመ።
አዎ፣ እውቀቱን ያውቃል። ካንሰር ሲመጣ ያ ሰው እንደሚሞት ያውቃል ሐኪሙ። እግዚአብሔር በተአምር ካላዳነው በስተቀር በ normal ተፈጥሯዊ በሆነው biological ወይም ደግሞ metaphysical ዑደት cycle በሰውነታችን ውስጥ ባለው ያ ነገር ሰውየውን እንደሚገድለው ያውቃል። እንዲገድለው ግን አልወሰነም። ግን በሂደት እንደውም አንዳንዴ ቀነ ቀጠሮም ይሰጣሉ። ለዚያ ነው አንድ የግብፅ አባት በገነት ውስጥ ብዙ ጻድቃንን ካበዙት በሽታዎች አንዱ ካንሰር ነው ይላሉ። ምክንያቱም ሰዎች የሚሞቱ መሆናቸውን ያውቃሉ፣ በንስሐ ሕይወቱ ይመላለሳሉ በሚል ነው እንደዛ ብለው የተናገሩት። ስለዚህ አስቀድመን የምናውቃቸው እንዲህ አይነት ነገሮች አሉ። አንድ ቤት መሰረቱ ሲመታ ወይም ደግሞ ይሄ pillar ኡ ምሰሶ ሲመታ እንደሚፈርስ፣ ተሸካሚ ነዋል፣ እንደሚፈርስ ይታወቃል። ስለዚህ ለማፍረስ ሲፈለግ ኤክስካቫተርም ምንም ሄዶ ምሰሶን ነው የሚመታው። እንደውም አንዳንዴ ቪዲዮዎች ያለው እላያቸው ላይ ሲናድባቸው ያችን ከመታት ያቺ በቃ ተሸካሚ ነች። ከዛ በኋላ ክብደቱን የህንፃውን መሸከም አይችልም ማለት ነው። ያ ሲመታ እንደሚወድቅ ያውቃል ኢንጂነሩ፣ ግን አይመታው። ሲወስን ነው የሚመታው። ስለዚህ በማወቅና በመወሰን መካከል ልዩነት አለ ማለት ነው። እግዚአብሔር ልክ እንደዚሁ ነው። እንደዚህ ብቻ ሳይሆን ከዚህም በላይ ነው። እያንዳንዳችን የሴላችን ውስጥ ያለውን ዑደት የሚያውቅ ነው። አተም ውስጥ ያለውን እኛ micro elements የምንላቸው ፕሮቶን፣ ኒውተን፣ ኤሌክትሮንን እርሱ ያውቃቸዋል። Subatomic particles እኛ ከሆነ ሂደት በኋላ ነው ያገኘናቸው። አሁን ደግሞ እነዛም ደግሞ እንደገና ተሰባብረው indivisible particle ይባል ነበር አተም። አሁን ደግሞ divisible ተባለ አይደለ? ኤሌክትሮን ምን ተብሎ ልክ እንደዚያ እድገት አለው የእኛ የማወቃችን። ከዚያ በታች አሁን ደግሞ አናውቅም፣ እግዚአብሔር ግን ያውቀዋል።
ልክ ነው።
ስለዚህ ማወቅ የተለየ ነው፣ መወሰን የተለየ ነው። እኔ የሆነ እንደው በክፋት ተናገርክ አትበለኝና አንድ ሰው ሽጉጥ ብተኩስበት እንደሚሞት አውቃለሁ፣ ግን ካልተኮስኩ አልወሰንኩበትም። ግልጽ ነው ሀሳቡ። እና በማወቅና በመወሰን መካከል ድንበር አለ። ፈቃዱን ለዚያ ሰው ሰጥቼዋለሁ፣ ድንበሩ የእርሱ ነው ነው እግዚአብሔር ያደረገው። ሁሉን ነገር ያውቃል። አዳምና ሔዋን እኮ ዕፀ በለስን በልተው እንደሚበድሉ ያውቃል።
ግን ደግሞ ሲፈጥራቸው አሁን ስለ ሞት ብታይ ቅዱስ ኤፍሬም ሶሪያዊና ቅዱስ ዮሐንስ አፈወርቅ በኦሪት ዘፍጥረት ትርጓሜያቸው ላይ ሞትን እግዚአብሔር አልፈጠረም፣ እግዚአብሔር እሰ ይገብረ ሞተ እንላለን። መጽሐፈ ጥበብን አንስተን እኛም የሰለሞን ጥበብን አንስተን እዛ ላይ ጽፎታልና እና ዘፍጥረት ላይ እግዚአብሔር አይደለም ሞትን የፈጠረው፣ በሞትና ሕያውም አድርጎ አልፈጠረውም። በነገራችን ላይ አዳም ሙትም አድርጎ ቢፈጥረው እኔ እንዴት ሕያው እሆናለሁ አንዴ ሙት አድርጎኛል ይላል። ሕያው አድርጎ ቢፈጥረው እኔ የምፈልገው እኮ መሞት ነበር፣ ዕፀ በለስን መብላት፣ እሱ ሕያው አድርጎ ፈጥሮኝ እንዴት ሆኖ ይላል። ስለዚህ ምን አደረገው? በሕይወትና በሞት መካከል አድርጎ ፈጠረው። ቅዱስ ኤፍሬም ሶሪያዊ ምን ይላል? ያቺ የእውቀት ዛፍ ነች፣ ዕፀ በለስ ደግሞ አለች። ዕፀ መብል አለ እንደፈለገ እንዲበላ የተፈቀደለት። ዕፀ በለስን በልቶ የእውቀት ዛፍን ዕፀ ሕይወትን ቢበላ እውቀቱ ዘላለማዊ ይሆናል፣ ሕይወቱም ዘላለማዊ ይሆናል። ማን ነው ዕፀ ሕይወትን ከበላ? ዕፀ ሕይወትን ዘመናት ቆይቶ እንዲበላ ነው።
ዘመናት ቆይተው
አዎ። ከዚያ ዕፀ ሕይወትን ከበላ በኋላ ያችን ዕፀ በለስን ቢበላ ሕይወትም እውቀትም ዘላለማዊን ያገኝ ነበረ። እሱ ግን አትብላ የተባለችውን ዛፍ በላ። ዕፀ በለስ አይደለም የገደለችው፣ ትእዛዙን የገደለው። ምጽዋትም ስንሰጥ ምንም ስንሰጥ አስቀድመን በነበረን ውይይት intention ኑ ያልነው ለዚያ ነው። አዳም ትእዛዙ ነው እንጂ ዕፀ በለስ መራራ ሆና አይደለም፣ ወይም ደግሞ ሞት የምታመጣ ሆና አይደለም።
ልክ ነው።
አትብላ ከተባለ ዕፀ ሕይወትም ትገላለች። አትብላ ከተባለ ሌላውንም እንደዚያው ትእዛዝ ስለሆነ እና ትእዛዙን ማፍረሱን የገደለው።
ትእዛዝ ስለሆነ
እግዚአብሔርም መውደዳችን የሚታወቀውም ትእዛዙን በመጠበቅ ነው። በመካከል አደረገው። ግን አዳም ምን እንደሚያደርግ ያውቃል። እንደውም እኮ በእኛ ቤተ ክርስቲያን አስተምሮ በጸፍጸፈ ሰማይ፣ ጸፍጸፍ ማለት ሰሌዳ ነው። በሰማይ ሰሌዳ ላይ መላእክትን ከፈጠረ በኋላ ቀጥሎ የሚፈጥረውን ያሳያቸው ነበረ። ደስ ይላቸዋል መላእክት፣ ዝማሬን ያሰማሉ። ለዚያ ነው የመጀመሪያ የምስጋና ቀን ትባላለች ሰኞ። ጠፈርን ሲፈጥር ምንን ሲል ሲያሳያቸው ደስ እያላቸው እያመሰገኑ፣ አዝርዕቱን ማክሰኞ ሲፈጥር፣ ሌሎችንም ሲፈጥር እና ዓርብ ዕለት ይሄን ነው የሚፈጥረው ብለው አዳምን አሳያቸው። ሲበድል ሲከፋ አሳያቸው። ይህንን አትፍጠሩ አለ። ያቅ ነበር እግዚአብሔር ማለት ነው ለመላእክቱ ካሳያቸው። ከዚያም እመቤታችንን አሳያቸው። ይህችንስ ፍጠራት አሉ። ለምን ሊያዩት ይመኛሉ ፈጣሪ። ስትወልደው አሳያቸው። ይህችንስ ፍጠር አሉ። እሱን ለማየትም ጓግተው እሷንም ለማየት ጓግተው፣ ይህ ካልተፈጠረ ይህች አትገኝም አላቸው። እንግዲያውስ ስለ እርሷ እርሱን ፍጠራል፣ ሰማይና ምድር ስለ አንቺ ተፈጠሩ የሚለው የመጣው ንባቡ በዚህ ነው፣ ድርሳነ ማርያም ላይ ስለ እርሷ ተፈጠሩ የሚለው ነገር። ስለዚህ እግዚአብሔር አስቀድሞ ያውቅ እንደነበረ እናውቃለን። ደግሞ ይህንንም ባንተርክ እግዚአብሔር እንደሚያውቅ እናውቃለን። ግን አልወሰነበትም። ሙት አድርጎ አልፈጠረውም። ምን አለው? ትምህርትን ሰጠው። ይህችን በለስ ብትበላ ትሞታለህ፣ የሞት ሞትን ባትበላ ግን ይህን ያህል ቆይተህ ሕይወትን ብትበላ ደግሞ የህይወትን ታገኛለህ። ምርጫ ያንተ ነው። በሁሉ ላይ ስልጣንን ሰጠው። ተገዥነቱን ያውቅ ዘንድ ግን ዕፀ በለስን አስቀመጠለት። አዳም ወደ ዕፀ በለስ ሄደ፣ ያችን በላ፣ ሞተ። መንገዱን የተወሰነው ማለት ነው እንጂ አዳም ራሱ ይሙት ተብሎ አልተወሰነም።
ልክ ነው።
ብትበላ ግን ትሞታለህ ተብሏል። እሱ የዲያብሎስን ትምህርት ተቀበለ። ብትበላ አትሞትም እንደ እግዚአብሔር ትሆናለህ የሚለው ምርጫው የራሱ ነው፣ ነጻ ፈቃዱ የራሱ ነው። ያንን መርጦ ሞተ። እግዚአብሔር ግን አበው ምን ይላሉ መሰለ፣ ከሞቱ በፊት ትዳሩ አልነበረም። አሁን ለምሳሌ አዳምና ሔዋን አሁን ወንድና ሴት የሚጋባበት ትዳር አለ አይደል? ይሄ ትዳር የውድቀት ውጤት ነው። ከውድቀት በፊት አለ። 7 ዓመት ሙሉ በገነት እንዲህ አልኖሩም። ሌላ ነበረ ያ አኗኗር መልኩ። እንደሚወድቅ ያውቅ ስለነበረ ግን ለዚህኛው ትዳር የሚመቹ ነገሮችን ፈጥሮለታል እና በጾታ የሚፈጠረው አንድ ለዚያ ነው። መለኮታዊ ምክንያት አለው፣ ግን ጾታው መኖሩ ለዚህ ጠቅሞታል። ምክንያቱም ለድህነቱ የሚመራው ነዋ የሚሆነው ይሄ። እርሱ በፊት ላይ በምን ያበዛው እንደነበር አናውቅም። ጎርጎርዮስ ዘኑሲስ ይጠይቃል። ሩካቤ ከውድቀት በኋላ ነው የመጣው ምትል ከሆነ ብለው እንደጠየቁት አድርገው እንደዛ ነው አለና፣ ወይም ሩካቤ የውድቀት ውጤት ነው አለና ከዚያ በፊት በምን ይራቡ ነበር ምትሉ ከሆነ አናውቅም፣ መላእክትን በምን አበዛቸው ብሎ ይመልሳል። ስለዚህ አዳምን በምን ያበዛው እንደነበር አናውቅም፣ ግን እንደሚወድቅ ያውቅ ስለነበረ ለዚህኛው የሚመችን አካል ሰጠው፣ ሩካቤን ሰጠው ቀድሶ ከውድቀቱ በኋላ ያውቅ ስለነበር የሚመለስበትን የንስሐን ነገር ሁሉ ሰጠው ማለት ነው። እና ያውቃል ማለት ይወስናል ማለት አይደለም እግዚአብሔር። አሁንም እኮ በዚህኛው ትዳርም ውስጥ ሆኖ ወደ እግዚአብሔር መሄድ የሰውየው ውሳኔ ነው እንጂ እግዚአብሔር ውሳኔ አይደለም። እና ብትወድቅም በዚህ ትዳር ትመለሳለህ ብሎ አላስገደደውም። መንገዱን ነው አሁንም የነገረን።
በዚህ ብትሄዱ እሳት ነው፣ በዚህ ብትሄዱ ውሃ ነው፣ በዚህ ጥፋት ነው፣ በዚህ ምሕረት ነው ብሎ። ስለዚህ አስቀድሞ አወቀ ማለት አስቀድሞ ወሰነ አይደለም ነው ባጭሩ። ቢድ የተባለው ሊቅም ዮሐንስ ዘደማስቆም ያነበብነው የገለጹት ይህንን ነው።
የሚያስረዳ። እሺ፣ አሁን አንድ ሰሞንኛ ጉዳይ ላንሳ። ፌሚኒዝም ምንድን ነው? እስቲ ከሱ ልቀጥልና የቤተ ክርስቲያን አስተምሮ ጥያቄ አነሳለሁ።
ጥሩ። ፌሚኒዝም እንግዲህ ism ኦች አስቸጋሪ ናቸው ብዙ ጊዜ፣ ምክንያቱም የሆነ አይነት ፍልስፍናን ይዘው ስለሚነሱ ብዙ ጊዜ መጨረሻቸው ወይ abuse ይደረጋሉ ወይ ይጠፋሉና በጣም አስቸጋሪ ይሆናል። እና በተለይ በ19ኛው መቶ ክፍለ ዘመን ላይ የተነሱት ብዙዎቹ አሁን እንዳለው ቢሆን ኖሮ ምናልባት ላያነሱት ይችሉ ነበር። ብዙዎቹ ነው ያልኩት እንጂ ሲነሳም ጀምሮ እንደ ጥፋት አድርገውት የሚያነሱት ነበሩ። ስሟ ስለተዘነጋኝ refer አድርጌ ባነሳ ይሻላል ስሟን ብዬ ነው። አንድ ሜሪ ማን እንደምትባል ዘነጋ። የታወቁ ፌሚኒስቶች አሉ፣ እነ ሚጎዝ ቦኒና እንዲህ የመሳሰሉ የሚባሉ፣ ግን እሷን ላነሳት ስለፈለግኩኝ ነው። ሜሪ ዳሊ የምትባል፣ ሮዝሜሪ ራድፎርድ ሮዘር የምትባል አለች። እቺ ሜሪ ዳሊ የምትባለው አሁን በ19ኛው መቶ ክፍለ ዘመን ወይ በ18ኛው ዘንግቼው ይሆናል የነበረች ነች። እና መጀመሪያ ስትነሳ ይሄ ዓለም patriarchal world ነው፣ የወንዶች
ተዋረዳዊ
ወንዶች የገነኑበት እና ክርስትናንም ስትጠራው patriarchal Christianity ትለዋለች ያለውን ክርስትና። ከዚያ ድፍረቷ እስከምን ድረስ ሄደች? ክርስቶስ ራሱ ፌሚኒስት ነው እስከ ማለት ድረስ ሄዳ ብዙ ለመተንተን የሞከረች ነች። አሁን እንግዲህ terminology ዎች፣ ቃላት፣ ሀሳቦች ላይ ሳይሆን በውስጣቸው ምን አለ የሚለው ነው ትልቁ ጥሩ ነው አይደለም የሚለውን እንድንወስን የሚያደርገን። Feminist theology የሚባለውን የመሰረቱት ናቸው እነዚህ የምነግርህ። Liberation theology ይሉታል። ምክንያቱም በጣም ተጨቁነናል። ልክ አሁን ጥቁሮች ተጨቁነናል ብለው black theology የሚል አመጡ። ስለዚህ ክርስቶስን black፣ እመቤታችንን ጥቁር እያደረጉ የሚስሉትም ከዛ የተነሱ ናቸው። Feminist theology ዎችም እንደዚያው ሴቶች ተጨቁነዋል ብለው patriarchal Christianity ያብቃና matriarchal Christianity ይምጣ፣ ስለዚህ በ patriarch ሳይሆን በ matriarch እንመራ አይነት ነገር ብለው የተነሱ ክህደት ነው ሲጀምር ሀሳቡ። እንዲሁ ደግሞ ከዚያም በፊት እነሱ ወደ ኋላ እንግዲህ አንድ ሰው እንግዲህ ጥንታዊነቱን ወደ ኋላ ለመጎተት ይፈልጋል ብዙ ጊዜ ሲነሳና ወደ ኋላ ሲጎትቱት movement ኡ እንዲህ ቢጀምርም ወደ ኋላ ሲጎትቱት ግን ፌሚኒዝም አራማጆች ብለው ትንሽ ስለ ሴቶች መብት የተነጋገሩትን ሁሉ እየቀላቀሉ ያነሳሉ። ጉዳዩ አሁን ስለ ሴቶች መብት ማንሳት ከሆነ በእኛ ሀገር ያሉ ብዙ ወጣቶችም አያለው ሰሞኑን እና ስለ ሴቶች መብት ማንሳት እና በሃይማኖት ውስጥ ሆኖ ማንሳት፣ ሃይማኖት የምትለውን የሴትን መብት ማስከበር ከሆነ ፌሚኒዝም አይደለም፣ እሱ ክርስትና ነው። ምክንያቱም ቤተ ክርስቲያንም የምትሰብከው እሱን ነውና። ፌሚኒዝም ከሆነ ግን አንደኛ እንግዲህ አንድን movement የምናየው movement ኡን ባስጀመሩትና run በሚያደርጉት ሰዎች ነው አይደለም። ፈንድ የሚያደርጉትም እንደገና ደግሞ terminology ውንም ያመጡት ፍልስፍናውን ያመጡት ሰዎች ከሃዲዎች ናቸው፣ antichrist ናቸው። Plus ደግሞ የተመሳሳይ ጾታ ጋብቻን የመሳሰለ ነውር የሚፈጸምባቸው ናቸው። ስለዚህ terminology ለእኛ አይሆንም አሁን ላይ ማለት ነው። እንደምን መሰለ ጴንጤቆስጤ የሚለው ለእኛ አሁን ጥሩ ነው አይደለ? ለምንድን ነው ግን የኛ አይደለም የምንለው አሁን?
ሌሎች ስለሚጠሩበት።
ሌሎች ቢጠሩ ጴንጤቆስጤ ብለን የምናከብረውን በዓል ሌሎች ስላነሱት ብለን የምንተው አይደለም።
ልክ ነው።
ክርስቶስ ስላሉ ክርስቶስን አንተውም ለሌሎች ብለን፣ መጽሐፍ ቅዱስን ስለያዙ ብለን አንተውም። ግን ትክክለኛውን እያሳየን በትክክለኛው እንቀጥላለን። ግን ውስጥ የሚፈጥረው ነገር አለ አይደል? አሁን ለምሳሌ ተሐድሶ የሚለው ቃል እኮ በጣም ጥሩ ቃል ነው አይደል? በውስጣችሁ ባለ መታደስ ታደሱ ይላል ቅዱስ ጳውሎስ ሮሜ 12 ላይ። ስለዚህ መታደስ ማለት ጥሩ ነገር ነው። አዲሱን ልብስ ክርስቶስን መልበስ ጥሩ ነገር ነው። ተሐድሶ ማለት ግን ውስጡ መርዝ አለው። Terminology ምን አለው? ቤተ ክርስቲያን እስካሁን የመጣችበት መንገድ ልክ አይደለም፣ አዲስ እኛ የምንፈጥርላትን ተቀበሉ ነው። ክርስቶስን ማስካድ ነው በሌላ አነጋገር።
ልክ ነው።
ከዚህ ደግሞ መንገዱ ወዴት ይወስዳል? ወደ ፕሮቴስታንቲዝም፣ ከፕሮቴስታንቲዝም ወደ እምነት የለሽነት። አሁን በተሐድሶ መዋቅር ውስጥ ድሮ Present ስናደርግ ከላይ የሚገርም ፈንድ የሚያደርጉት ተሐድሶን ሃይማኖት የለሾች ናቸው እና ነጋዴዎች ናቸው። ምን ማለት ነው? ኦርቶዶክስ የሆነን ነገር አይፈልግም። ኦርቶዶክስ ማለት conservative፣ Orthodox Muslims የሚባሉ አሉ፣ Orthodox Jews አሉ፣ ኦርቶዶክስ ተዋህዶ አለ፣ ኦርቶዶክስ Christians። ኦርቶዶክስ conservative ነው ይባላል። የትም አሁን አይሁዶች liberal Jews አሉ፣ Orthodox Jews አሉ፣ liberal Muslims አሉ፣ Orthodox Muslims አሉ። በቃ ወግን በደንብ አድርገው የሚይዙ ቀጥተኞች ማለት ነው። እኛ ጋር ከዚያም ይሰፋል። ከ etymology ው ሰፋም ያለ ነው ትርጉም። አሁን etymology ውን ያነሳው፣ ግሪኩን ያነሳው ቃሉን እና ተሐድሶ የመጣበት ምክንያት እንደው ሲጀምሩ መጀመሪያ ተሳስታችኋል ነበር። ከዛ ስህተት አለመሆናችንን አበው ሲያሳዩቸው ምን አሉ? ልክ ነበረች እኮ ቤተ ክርስቲያን፣ አሁን ግን ከዘርዓ ያዕቆብ ጀምሮ ይላሉ፣ አንዴ አንዴ ከገሌ ጀምሮ እንዲህ እንዲህ ይሆናል እና ወደ ቀደመችው ብለው የእነርሱን አዲሱን በዚህ ዘመን የፈጠሩትን ሊያሳዩ ይሞክራሉ። እና ፍጹም የሆነ ስህተት እንደሆነ በዚያ እንረዳለን። በዚህ የተነሳ ተሐድሶ የሚለው terminology ከዓላማው የተነሳ ለእኛ በጣም አደገኛ ነው። በጣም አደገኛ ሆነ በዚያን ጊዜ። ስለዚህ መዋጋት ያዝን፣ እሱን ተጋድሎ መደረግ ጀመረ በቤተ ክርስቲያን። ህይወታቸውንም ያጡ አሉ በዚያን ጊዜ። ዓላማውን ካየኸው ከላይ ግን ፈንድ የሚያደርጓቸው በበጎ ነገር ነው። እንደውም ወደ ፕሮቴስታንቲዝም መሄድ፣ ከፕሮቴስታንት የሚገርም እምነት የለሽ ወደ ማድረግ ነው። ኦርቶዶክስነት አይፈለግም። Conservative በሚሉት እነሱ ሊበራል እንድትሆን ይፈለጋል። ሊበራል ስትሆን ምን ታደርጋለህ? ሽቶ ትገዛለህ፣ ልብስ ትዘንጣለህ፣ ፋሽን ትከተላለህ፣ የሚያመርቱትን ቅባት ትገዛለህ። ለዓለም ገበያ የተመቸ ትሆናለህ። ኦርቶዶክስ ከሆንክ ግን የዕለት ጉርሴን የዓመት ልብስ ልትል ነው። የማይገዛ ሰው ደግሞ አይፈለግም። ስለዚህ የዓለም ቢዝነሳቸው አይሄድም። እንደፈለጉ መቆጣጠር መግዛት አይችሉም። ለስማርትፎን ግድ የለውም፣ ለምን ግድ የለውም ይሆናል እንደዚያ። አሁን እኛ እኮ ተበላሽተን ነው በብዙ ነገር ሱስ ውስጥ የወደቅነው። እና ያንን ማጥፋት ስለሚፈልጉ የሚሻለው የቱ ነው? መጀመሪያ እንደ አውሮፓ እናድርገው፣ ወደ ፕሮቴስታንት እንውሰደው፣ ከዛ ወደ ሃይማኖት የለሽነት። ለዚያ ነው አውሮፓ አቋርጠው፣ አውሮፓ እኮ የኖሩበት ሀገር ነው። አሜሪካ ሀገራቸው ነች። አውሮፓ ውስጥ ግን አንድ የፕሮቴስታንት church እኮ የለውም፣ ሰው እንኳን አይመጣበትም። ሃይማኖት የለሽ ሆነዋል። ስታቲስቲክስ ነበረ እንደውም በሆላንድ በሌሎች ቦታ almost all ሃይማኖት የለሽ ሆነዋል። ወይም ደግሞ በስም ብቻ ነው፣ አንቀበልም እንዲያንንም ግን ያው ዝም ብለን Jesus እንላለን፣ Christmas እናከብራለን ይሉሃል። በስም ብቻ ሆኗል። ወደዚያ እንድትሄድ ያስፈልጋል። አሁን የቀደሙት ፕሮቴስታንቶች ካየህ በእኛ ቤተ ክርስቲያን ራሱ አሁን መካነ ኢየሱስ፣ መሰረተ እነሱ የሚባሉት ወግ አላቸው። አሁን የመጡት ደግሞ የላቸውም። እንደፈለግሁን ነው። ሳቅ ለክርስቶስ አለ፣ ደንስ ለክርስቶስ አለ። ድሮ እኔ በእኔ እድሜ እንኳን ያየሁት እና አሁን ያለው ይለያያል። ተቃዋሚ ተነስቷል እኮ ከጥንቶቹ፣ ኧረ አበላሹብን እንዲህ ያሉብን እያሉ ስርዓት ያላቸው አሉ። ይሄ በቃ evolution ነው ማለት ነው። ለመውሰድ ቀላል ነው። በግልህ ካልከው አንድ ሰው በግሌ የምፈልገው ይሄን ነው ካለ እንደፈለገ ማድረግ ይችላል። ራፕን የሚወድ ሰው እኔ በግሌ ማምለክ የምፈልገው ራፕ እያረኩ ነው ብሎ ይሄዳል። Conservative አይሆነ፣ ስርዓት አይኖረውም። እና ለዛ ስለሚቀል ወደዛ አውሮፓን evolve ባደረጉበት መንገድ ይህንንም evolve ለማድረግ ይመቻል። ኦርቶዶክሳዊ ቤተ ክርስቲያን ግን አንድ ነገር ሲኖር የዛሬ 2000 ዓመት ምን አለ ማቴዎስ ነው፣ አትመችም። አሁን በእኛ ሀገር ያሉትን ፌሚኒስት ነን የሚሉ ሰዎች አንድ ያልገባቸው ነገር ይሄ ይመስለኛል። የገንዘብ ፈንድ ይኑር አይኑር አላውቅም፣ ግን ብዙዎቹ ላይ ይኖራል ብዬ ነው ማምነው። ላይኖር ይችላል። በብዙ trauma ውስጥ አልፈው በንጽህና የሚንቀሳቀሱ እህቶችም ወንድሞችም ሊኖሩ ይችላሉ በዚህ movement ውስጥ፣ እነሱ ማለት አይደለም። ምክንያቱም ያጠፉትን ስንወቅስ እነዚያም ደግሞ አብረው እንዳይቀየሙ፣ ግን ከጀርባ ያለውን ነገር ማሳየት ስለሚፈልግ ነው። ለምሳሌ አንድ ምሳሌ ልንገርህ። አንድ ወንድሜ ነው፣ መጽሐፍትም የጻፈ የሚያስተምር የቤተ ክርስቲያን ሰው ነው እና ፍልስፍና discussion ን ይጋብዛል አይደለ? አንድ የፍልስፍና group አለ ፌስቡክ ላይ እና ሃይማኖትን ማጥላላት ነው ስራው። ሁሉንም አይነት እምነት እግዚአብሔር የለም እንዲል ትውልዱ ይፈልጋል እና በነጻነት እንወያይ ይላሉ። ችግር የለውም ይላሉ። ከዛ እስኪ ልከራከራቸው አልኩና በ page ኣቸው ላይ መከራከር ሀሳብ ማንሳት ጀመርኩ፣ ማሸነፍ ጀመርኩ። የዛን ጊዜ block አደረጉኛል። ስለዚህ እንደ አንድ religious ተቋም ወይም support እየተደረገ እንደሚንቀሳቀስ በ free ሀሳብ የሚመላለስ አይደለም። የሆነ ዓላማ ይዘው የሚንቀሳቀሱ ናቸው። ሰውን ከሆነ ነገር ለማውጣት ወደሚፈልጉት ለመውሰድ።
ምክንያቱም እንደዛ ባይሆኑ፣ በነጻ ሀሳብ የሚመሩ ፈላስፎች ቢሆኑ ኖሮ ወይ ይረታሉ ወይ ደግሞ ሀሳብን እያቀረቡ ለመርታት ይሞክራሉ።
ልክ ነው።
ጥያቄ ለማቅረብ philosophy love of wisdom ስለሆነ ስለ ጥበብ ይሄ ልጅ አምጥቶ ስለረታቸው ጥበብ ይመራመራሉ። እንደዛ ይሆናሉ አለኝ። እውነት ነው አለን እና ስናይ block ያደርጋሉ። ግን ትልቅ የፍልስፍና group ተብሎ ብዙ ወጣቶች እየገቡ ጥያቄ ያቀርባሉ። ሲና እንደዛ አይነት ነገር ያለው ይሄኛውም ካየኸው እንደዚያ ተደርጎ እየተያዘ ነው። የመጀመሪያው የሚሰበከው ነገር በተከታታይ ወንድ ጠልነት፣ ወንድ ጠልነት ይሰበካል። ይሄ ደግሞ ወደ ምን እንደሚያመራ እናውቀዋለን። ወንድ ጠልነት ብቻ ሳይሆን ደግሞ ሃይማኖት ጠልነት። ምክንያቱም ሴትን ልጅ የምትጨቁነው ሃይማኖት ነው። እዚህ ጋር እንግዲህ ሁሉም ነው የሚጨፈለቀው፣ እስልምናውም ክርስትናውም።
ልክ ነው።
እንደዚያ ከጀርባ የሆነ ነገር አለ ማለት ነው። ከጀርባ የሆነ ነገር አለ። Even ተመችቶኛል የሚሉ ሴቶች እኮ ይሰደባሉ በዚያ ቦታ።
ልክ ነው።
ከተመቸሽ ቀጥ አይባልም። በደንብ እያሉ እየተናገሩ መሞገግት የለም። በቃ ስድብ ነው።
ልክ ነው።
ያልገባሽ ባሪያ፣ ቀጣዩን ትውልድ የምታበላሽ እንደዛ እየተባለ ነው የሚሄደው እና በጣም ከጀርባ ያለውን አደገኛ ሀሳብ በእነዚህ ነገሮች ትረዳለህ። እንደ ሀሳብ ካመጣ ነው ግን ሴትና ወንድ በቤተ ክርስቲያን እንዴት ነው የምታየው? አንድ ሊቅ ምን አለ መሰለ፣ ክርስቶስ ለሴት አደላ እንዳይባል ወንድ ሆኖ ተወለደ፣ ወንድ አደላ እንዳይባል ደግሞ ከሴት ተወለደ። ሴት ነች መልዕልተ ፍጡራን መትሕተ ፈጣሪ የምትባለው፣ ከፍጡራን ሁሉ የበለጠች ከፈጣሪ ያነሰች የምትባለው ሴት ነች። በቤተ ክርስቲያን ሴት ድርሻ አላት፣ ወንድ ድርሻ አለው። ወንድ ካለ ሴት፣ ሴት ካለ ወንድ መኖር አይችሉም። ለዚያ ነው አንዱ የአንዱ አሟይ ሆነው የተፈጠሩት። ተሟሟይ ናቸው። ትውልድ እንዲቀጥልም ለሌላውም ነገር መኖር አለባቸው ሁለቱም። አገልግሎቱም እንደዚያ ነው። ድርሻው ግን ምንድን ነው በሚል ደግሞ በደንብ መዘርዘር መነጋገር ያስፈልጋል። በመንፈሳዊ ነገር ባል ራስ ነው። ባል ራስ መሆኑ የበላይ የሚያሰኘው አይደለም። ሚስት አካል መሆኗም የበታችም የበላይ የሚያሰኛት አይደለም። ድርሻ ነው ይሄ። ራሴ እግሬን ሊሆን አይችልም። ራሴ ብቻውን ቢሆን የትም አይንቀሳቀስም። ጥረ ግረ ብላ የሚለውን እንኳን ሊያሟላ አይችልም።
ልክ ነው።
ትእዛዙን የሚቀበለው ራሴ ነው፣ የሚተገብረው ግን አካሌ ነው። ጥሮ ግሮ መብላት ነው። ስለዚህ ባልና ሚስት በአንድነት ሲኖሩ ባል ብቻውን ሚስት ብቻቸውን መኖር አይችሉም። በአንድነት ነው መኖር የሚቻለው። ተሟማይ ናቸው። የወንድን ድርሻ ወደ ሚስት ካመጣ ነው፣ የሴትን ወደ ወንድ ካመጣ ነው፣ የዛን ጊዜ የተዛባ ይሆናል።
ልክ ነው።
የተዛባ ሲሆን ደግሞ እንዳየነው አይነት ስህተት የ homosexuality የመሳሰሉት ደግሞ ይፈጠራሉ። የዓለም መጥፊያ ይሆናል ማለት ነው። ሰዶምና ገሞራ ይሆናል በአጭሩ ማለት ነው።
ልክ ነው።
ከምን አንጻር ላስረዳ? የህጎችን እናንሳ። የእውቀት ህግ አለ፣ የተፈጥሮ ህግ አለ፣ የመንግስት ህግ አለ፣ የመንፈሳዊ ህግ አለ። ከነዚህ ሁሉ የሚበልጠው የቱ ነው? መንፈሳዊ ህግ ይበልጣል አይደል? ምክንያቱም መንፈሳዊያን ፍጥረቶች ነን እኛ። መንፈስ አለ። እንደው በኃጢአት ወድቀን እንስሳዊ ሆንን እንጂ እኮ መላካዊ ጠባይ ያለንን። ስለዚህ እንደ እንስሳዊ ሆነን አንኖርም። እንስሳዊ ብቻ አይደለም አኗኗራችን። ኃይለ ዘርን ከለብዎ ጋር አስተባብረን የያዝን ነው። ሰብእሰ እንዘ ክቡር ውእቱ ወኢያእመረ ወኮነ ከመ እንስሳ። ሰውስ የተከበረ ክብር ያለው ፍጡር ነበር፣ አላወቀም፣ እንደ እንስሳት ሆነ ተባለ። መላካዊ ጠባያችንን ተውነውና ሰዋዊ ሆነ። መላካዊ ጠባይ ምን ማለት ነው? ሰዱቃውያን ቀርበው እኮ ጠየቁት ክርስቶስን። ያቺ ሰባት ያገባች ወንድማማቾችን በሰማይ ቤት ማንን ታገባለች?
ሰባት ባል ያላት
ክርስቶስ ምን አለ?
መጽሐፍ
መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። የሰው ልጅ በሰማይ አያገባም አይጋባም ብሎ ገለጸ። አያገባም አይጋባም፣ እንደ መላእክት ይኖራል እንጂ አይበላም አይጠጣም፣ እንደ መላእክት ይኖራል እንጂ። ስለዚህ ልንኖር የተፈጠርነው እንደ መላእክት ነው። ለዚያ ነው መነኮሳት ከምግቡም ስለቀነሱ ወንድም ይሁኑ ሴት መነኮሳት መላእክት ዘበምድር ይባላሉ። ጾታቸው ያስገድዳቸው እንስሳዊ ጠባያቸውን ትተው መላካዊ ኑሮን በምድር የጀመሩ ይባላል። ሰንበትን እንዳይሽሩ አፈር እየቀመሱ የሚኖሩ እኮ የበቁ አሉ፣ ሴቶችም ወንዶችም መላካዊ ይባላል። የሰው ልጅ ግቡ ሴትነትን ማስከበር ወንድነትን ማስከበር ሳይሆን ሰብናንም ማስከበር ጭምር ሳይሆን መላካዊ መሆን ነው። መላካዊ መሆን ነው እና እንደዚያ ሆኖ ይኖር ዘንድ የተፈጠረ ነው የሰው ልጅ። ራሱን መግዛት መኮነን የሚያስፈልገው ለዚያ ነው። አሁን ወደ ነገሩ እንምጣና መንፈሳዊ ሕግ ነው አሁን የነገርኩ። ተፈጥሯዊ ሕግ አለ፣ የመንግስት ሕግ አለ፣ የሳይንስ የእውቀት ሕግ አለ። እንደው ብዙ ሕጎች ይኖራሉ። እንደው ለምሳሌ ነው ያነሳሁት።
ዋና ዋናዎቹ። የሳይንስ ህግን የሚሽር ሰው ምን ይባላል? ወይም የእውቀት ህግን የትምህርት ህግን የሚሽር ማይም ይባላል አይደለ? አሁን አንተ ለምሳሌ የጋዜጠኝነት ሙያው አለ፣ profession ኑ አለ። አንድ ሰው ካለሙያው ገብቶ እንደው ማይሆን ነገር ሲያደርግ ወይ ጋዜጠኝነት እንዲህ ነው ሲል አይ እንደው አጨማለቁት እኮ አይደለም የሚለው ሰው አይደለም። ስለዚህ የእውቀት ህግን የሻረ እንደዛ ይባላል። የተፈጥሮ ህግን የሚሽርስ በአብዛኛው ታምረኛ ይባላል። ለምሳሌ ዛፍ አይራመድም። አንተ ዛፍ ና ስለው እየሮጠ ቢመጣ ግን ታምር ሰራው ነው የሚባለው አይደል? ሰው አያርግም። ከፍ ከፍ ባደርግ አንድ ሰውን ታምር ሰራው ነው የሚባለው። ስለዚህ የተፈጥሮ ህግ አለ። ደግሞ የተፈጥሮን ህግ ልዕለ ተፈጥሮ ሆኖ መሻር አለ ማለት ነው። መኮነን መግዛት አለ ማለት ነው። ስለዚህ ይሄ የተፈጥሮን ህግ የሻረ ነው። የተፈጥሮን ህግ በሌላኛው መልኩ የሚቃወሙትን እንስቃለን ወይ ታምረኛ እንላለን። የምንስቅባቸው እንዴት አይነቶቹ ናቸው? አሁን ለምሳሌ አንዲት ትንሽ ልጅ እንዲሁ ዝም ብላ ተነስታ እንደ ውሻ ካልሆንኩ ብላ ብታለቅስ፣ የምትራመድ ነች፣ የምትሄድ ዳዴ የምትል ነች። እንደዚህ ብዬ እንደ ውሻ ካልሄድኩ የምትል ከሆነ እንስቅባታለን። እንደዚያ ካልሆንኩ ጸጉር ላይ ላይ ካልወጣ የምትል ከሆነ እንስቅባታለን። ይሄ እኮ ተፈጥሮን መሻር አይቻልም። በቃ ባህሪሽ ሰው ነው። የባህሪ ለውጥ ማድረግ አይቻልም። ባህሪ ለውጥ ማለት ወይ ውሻ መሆን ወይ ሰይጣን መሆን ወይ መልአክ መሆን ማለት ነው። እኛ ሰዎች ነን። አመል ነው የሚቀየረው እንጂ ባህሪ አይቀየርም። አንድ ወንድም ተነስቶ ወንዶች በሙሉ ሰልፍ ቢወጡ እና ሰልፍ የሚወጡበት መፈክራቸው ምን ይላል? እንደ ሴቶች እኛም ከሴቶች እኩል አድርገን ፈጣሪ ወይ እንደ ሴቶች አርግዘን እንድንወልድ እንሁን ብለው ሰልፍ ቢወጡ እንስቃለን። በየት ሀገር ነው ወንድ ልጅ ሆዱ ገፍቶ አርግዞ የሚወልደው እንላለን። ዘሩን ይሰጣል፣ ያንን ደግሞ ልጅ አርጋ ትሰጠዋለች ሴት እንጂ። አሁን የተነሳው እንደዚህ አይነት ነው። አሁን እነዚህ ሁሉ ያነሳውልህ ምንን አነሳ? የተፈጥሮን አይደለ? ያስቃላለን። አሁን ወንድ ልጅ ላርግዝ ብሎ ቢነሳ ያስቀናል። የእውቀት ህግን የሚሽር ሰው ማይም፣ የመንግስትን ህገ መንግስትን የሚሽር ሰው ደግሞ ወንጀለኛ ነው፣ አሸባሪ ነው። ህገ መንፈሳዊን የሚሽር ለምንድን ነው የቀለለን? በጣም ከህገ መንፈሳዊ ወጥተን ስለምንኖር እኮ ነው። ከዚያ ፈጽሞ ስለወጣን ብንሽረውም ስለማንኖርበት ምንም አይመስለንም። ማዕቀፈ እሳቤያችን ውስጣችን ያለው ነገር በሌላ ነገር የሞላ ነው እና ስለዚህ የሚያጸይፈን ነገር ሌላ ነው። ህግ መንፈሳዊ ቢሻር ባይሻር ምንም አይመስለንም። በህግ መንፈሳዊ ምን የሚል ነገር አለ? በህግ ተፈጥሯዊ ወንድ ሴት የሚባል ነገር እንዳለ በመንፈሳዊ ህግ ወንድ ሴት ካህን የሚባል አለ። ካህን ወንድ ብቻ አይደለም፣ ስልጣኑ ዘላለማዊ የሆነ ከፍ ያለ ነው፣ ይለያል። ስለዚህ ካህንን ሴት ለምን ካህን አትሆንም ተብሎ ሲነሳ በክርስትናው አሁን አንዱ የፌሚኒስቶች ጥያቄ ነው። ፓትሪያርክ ሳይሆን matriarch ትሹም፣ ሴት ጳጳሳት ወደሚል መጥተዋል። አንግሊካን ሾመዋል። ሌሎችም ቦታዎች እንደዚያው። እና እንደዚያ ሲመጡ ምን ማለት ነው? ወንድ ሆኖ ላርግዝ እንደማለት የሚያስቅ ነው። መላእክት ቅዱሳን እንደዚያ ይታዘቡታል። እኛ እንደዛ ላርግዝ የሚል ሰውን እንደምንታዘበው፣ ምክንያቱም ከህገ ተፈጥሮ እሱስ ህገ ተፈጥሮ ልሻር ነው ያለው። ከህገ ተፈጥሮ ህገ መንፈሳዊ ትበልጣለችና እና እሷን ልሻር እንደማለት ነው። በዚያ ስለማንኖር ግን ምንም አይመስለንም። እና ሴት ልጅ ለምንድን ነው የተፈጠረችው? ረዳት ትሆን ዘንድ። ወንድ ለምንድን ነው የተፈጠረው? ራስ ይሆን ዘንድ። ረዳት ትሁን ማለት ማሳነስ ነው አይደለም። ዳዊት እኮ እግዚአብሔር ረዳቴ ነው ይላል። ወንድ ልጅ መረዳት ስለሚያስፈልገው፣ ረዳት ስለሚያስፈልገው፣ ሴት ደግሞ ራስ ያስፈልጋታል፣ ራስ ያስፈልጋታል። ስለዚህ ራስ ሆኖ እሱ ተሰጣት። በቃ ይሄ ነው ድርሻ አላቸው። ለዚያ እኮ ነው የሴት ልጅ መብለጥ እንደምትችል ድንግል ማርያም ከፍጡራን ሁሉ በላይ ሆና የታየችው። ከፍጡራን ሁሉ በላይ ሆና። በሰማይ ቤት ግን ጾታ የለም፣ መጋባት የለም፣ ሁሉም እንደ መልአክ ይኖራል። እና የቤተ ክርስቲያን ምልከታ ይሄ ነው። በተለይ በዚህ ዙሪያ የሚመላለሱ እህቶች አሁን ብዙ እህቶችን እያጠመቁ እንደሆነ እናያለን። ማለት ያለባቸው የሴት ልጅ መደፈር፣ የሴት ልጅ መንገላታት የሚያሳስባቸው ከሆነ ክርስትናን ለማስከበር መሮጥ ነው ያለባቸው። ሃይማኖትን ምክንያቱም ሃይማኖት ሴትን አያሳንስም። መልዕልተ ፍጡራን መትሕተ ከፈጣሪ በታች ከፍጡራን በላይ ያለችው ሴት ነች። እንደዚያ ተብላ ነው የምትገለጸው። ሴት ቤት ቤት የሚሆነው ሴት ነው ይላሉ የኛ አባቶች። በቅድስት ሥላሴ ሲመስሉ ምን ይላሉ መሰለ? አባትን የአብ ምሳሌ፣ ልጅን የወልድ ምሳሌ፣ ሴትን የመንፈስ ቅዱስ ምሳሌ። በእሳት ስንመስል አብ የነበልባሉ፣ ወልድ የብርሃኑ፣ መንፈስ ቅዱስ ሙቀት ደግሞ የመንፈስ ቅዱስ አይደል?
ሚስት ለቤት ሙቀት ናትና በዚያ ትመሰላለች። በሌላ አነጋገር "Give her a house, she will give you back a home" ይላሉ። ወንድ ላጤ ያለበት ቤት ቀዝቃዛ ነው። ወንድ ብቻውን ያለበት ቀዝቃዛ ነው። እንደው ከእናትስ አባት ቢሞት ይሻላል ይባላል አይደል? አያድርግ ለሁለቱ ግን ይሻላል ይባላል። ለምን? እናት ቤትን ቤት ማድረግ ትችላለች። አባት ከሆነ ግን ይቸገራል፣ በጣም ያቅተዋል። ሚስቱ ያጎደለችውን መምላት ይከብደዋል። እና ሴት ግን ቤቱን ቤት ስለምታደርገው፣ ሙቀት ስለምትሰጥበት፣ home የሚለው home እና house ይለያያል አይደል? እንደዚያ ስለምታደርገው በመንፈስ ቅዱስ ይመስሏታል። ስለዚህ ትንሿ ቤተ ክርስቲያን ውስጥ እነዚህ ሶስቱ አሉ ብለው ይገልጻሉ አበው። እንዲህ አይነት ድርሻ ያላት ነች ሴት እንጂ በምንም ሁኔታ አታንስም። ልጅም ብትሆን ደግሞ ሴትም ወንድም ከሆነች እንደ ወልድ በምሳሌ ነው እንግዲህ፣ ማነጻጸሪያ አይደለም፣ የቅድስት ሥላሴ ምሳሌ አይደለም። በቤት ውስጥ ስላለች ቤተ ክርስቲያን ሲነገር ብቻ የሚነገር ነው። ስለዚህ በቤት ውስጥ ማዕከሉ ፓትርያርኩ አባት ይሆናል፣ ራሱ አባት ይሆናል። ረዳቷ ደግሞ እናት ትሆናለች፣ አካል እናት ትሆናለች። ስለዚህ የአካል ስራን ትሰራለች፣ ራስ ደግሞ የራስ ስራን ይሰራል እና provider ነው አባት። ሴት ልጅ ብዙ ድካም አለበት። ለምሳሌ ተፈጥሯዊ የወር አበባው ምኑ ምኑ አለ። ስለዚህ provider እንድትሆን አይጠበቅም። በጥንቱ ለምን መሰለ? የወር አበባ ኖሯት ንግድ ብትወጣ ጫካ አቋርጣ ምን አቋርጣ አይደል የምትሄደው? አራዊት ያሸታሉ፣ ደም ከሩቅ ከኪሎ ሜትር ያሸታሉ። ስለዚህ የወር አበባ ላይ ከሆነች እንደው ራስ ምታቱ ምኑ የምንለውን እንተዋው፣ መቶ አውሬ በመንገድ ላይ ሊበላት ይችላል። ስለዚህ ቤት ውስጥ ሆና ታገልግል ነው የተባለው። ስንት ነገር አስበው ነው አበው ይሄንን ነገር ደግሞ ተፈጥሯም ለዛ ነው የሚያመቸው።
እሺ መምህር በጣም ጥሩ ሀሳቦች ነው ያነሱት። በተለይ ደግሞ አሁን በዚህ ሀሳብ ውስጥ ሆነው የፌሚኒዝም በሚለው ሀሳብ ውስጥ ሆነው ፕሮግራማችን የሚመለከቱ ሰዎች ካሉ ከህግጋት ጋር ያነሱት ነገር አሁን ለምሳሌ መንግስታዊ የሆነ ህግ ኢትዮጵያ ውስጥ የሆነ ያንን ህግ የሚጥስ ነገር እኔ ብፈጽም እፈራለሁ፣ እሸበራለሁ። አሜሪካ የሆነ ህግ አወጣች ቢባል ግን እኔ በዛ ቦታ ላይ ስለማልኖር ያ ነገር ምንም ላይመስለኝ ይችላል። ያንን ህግ የሚጥስ ተግባር እንኳን እዚህ ሀገር ሆኜ ይሄኛው ህግ ባይከለክለው ያ ህግ በመውጣቱ የምፈራው ነገር አይኖርም እና ህግ መንፈሳዊ ላይ በዛ መንፈሳዊነት ውስጥ የማንኖር መሆናችንን በቅጡ የሚያሳየው መንፈሳዊ የሆነ ህግ እየጣስን እየኖርን ግን ምንም ሳይመስለን ሳንሸበር የምንኖርበት ሁኔታ እህቶቻችን ቆም ብለው ከመንፈሳዊ አንጻር ቢመለከቱት፣ እመብርሃንን ወላዲተ አምላክ ብሎ እሷን እየዘከረ የሚኖር ሰው ሴትን ልጅ አያከብርም ብሎ በክርስትና ማሰብ፣ ቅዱሳን አንስትን የሚያከብር የሚዘክር ሰው ሴት ልጅ አያከብርም፣ ሴትን ልጅ ይንቃል የሚል ሀሳብ ማንሳት በራሱ ራሱ የሚጋጭ ስለሆነ ከዚህ አንጻር እንድንመለከተው ነው። የመጨረሻ አንድ ጥያቄ ላንሳና የተመልካቾች ጥያቄ ስለሆነች ነው እንዳታልፍ እንትን ያልኩት። አሁን በዚህ ዘመን ከበሮ ሲመታ ዝማሬ ሲደረግ እንደዚህ የህብረ ዝማሬዎች ላይም የመዝለል ሁኔታ ይታያል። ሰው ከኛ ስርዓት ውጪ ወጣ ያለ ነገር እየተመለከተ እንገኛለን እና ይሄ ነገር ከቤተ ክርስቲያን ስርዓት አንጻር እንዴት ነው? የመጀመሪያው ጥያቄ። ሁለተኛው ከዚሁ ጋር ተያይዞ የአጫብር ወረብ ብዙ ጊዜ በሚቀርብበት ጊዜ ይህ ወረብ ከሌሎቹ ለየት ያለ ዝላይም አንዳንድ ቦታዎች ላይ እየባሰ የመጣበት ሁኔታ አለና ጥንት ስርዓቱ ይሄ ነው ወይ? አሁንስ ያለው ሁኔታ እንዴት ይታያል የሚለውን እችን ጥያቄ ላንሳ።
ጥሩ። አንድ ነገር ከቀደመው ውይይታችን ላስታውስና ስለ ሰው የሚሄደው ወደ ዝምታ ነው ብለናል አስቀድመን ስናነሳ። ቅዱስ ኤፍሬም ሶሪያዊ ምስጋናን በተመለከተ ሲያነሳ ምስጋና በመጀመሪያ የአንድ ሰው ለመኖሩ ማረጋገጫ ወይም ደግሞ የኦርቶዶክሳዊነቱ መገለጫ አንድ ማድነቅ ነው፣ እንደገና ደግሞ ማመስገን ነው ይላል። ማያመሰግን ሰው ማያደንቅ ሰው ኦርቶዶክሳዊ ሊባል አይችልም። ማያደንቅ ስንል የእግዚአብሔርን ስራ የማያደንቅ፣ ፍጥረትን እያየ ቸርነቱን ምሕረቱን እያየ የማይደነቅ ሰው። ሁለተኛ ደግሞ ምስጋናን ለአምላኩ የማያቀርብ ሰው። ሲፈጠርም ሰው ለምስጋና ነው የተፈጠረው። እንደውም ምን ይላል ቅዱስ ኤፍሬም? ሶስት ጎጆዎች አላት ወፍ እና የመጀመሪያው በእናቷ ሆድ ውስጥ ወይም ደግሞ በእናት ወፍ ሆድ ውስጥ ነው የምትሆነው። ከዚያ ደግሞ በእንቁላል ውስጥ ትሆናለች። ከዚያ ደግሞ በጎጆ ውስጥ ትሆናለች እና ሶስት ደረጃዎች አሏት ይላል። ከዚያ ይገልጽና ምን ይላል? በእንቁላል ውስጥ ሆና ወደ ወጥታ ከእንቁላሉ እንቁላሉን ሰብራ ወጥታ እንድትበር ከውስጥ ጥንካሬን ማዳበር አለባት። ጥንካሬን አዳብራ ከሰበረችው ከዚያ በኋላ ጥንካሬዋ ያበረታታል። በመስቀል አምሳያ ክንፎቿን ዘርግታ መብረር ትችላለች። ጥንካሬ ሳይኖራት ሰው ከውጭ ቢሰብረው ግን ትሞታለች እንጂ የምትተርፍ አትሆንም። እንቁላል ሲሰበር እንደዛ ነው እንደምናውቀው። የሰውም ልጅ እንደዚሁ ነው። ቅርፊት አለ፣ የሆነ የከለለው ቅርፊት ይኖራል። የኃጢአትም ቅርፊት፣ የአለማመስገንም ቅርፊት፣ የጥፋትም ቅርፊት ይኖራል። እና ያንን ቅርፊት ሰብሮት ሊወጣ የሚችለው ከውስጥ በሚያዳብረው ጥንካሬ ነው። ያ ጥንካሬ ደግሞ በምስጋና የሚመጣ ነው። ሳያመሰግን ያንን ማግኘት አይችልም። ሲያመሰግን ግን ያንን እየሰበረው መውጣት ይችላል። በመስቀል አምሳያ መብረር ይችላል። ማለትም መስቀሉ ምልክቱ አድርጎ መኖር ይችላል። የሕይወቱ ምልክት ይሆንለታል ማለት ነው ብሎ ይናገራል። በሌላ ክፍሉ ደግሞ የሰው ልጅ ምንጊዜም ካለማመስገን ወደ ማመስገን መምጣት አለበት። የመጀመሪያው አለማመስገን ማለት silence of ingratitude፣ ያለማመስገን ዝምታ። ዝም ይላል ይሄ ሰው ማለት አይደለም። በየቦታው ሊጮህ ይችላል። እግዚአብሔር ጋር ሲመጣ ግን ዝም ይላል። ወይም ደግሞ እግዚአብሔርን በተመለከተ የሚያመሰግን በጎ ነገርን የሚናገር አይደለም። ስለዚህ ያለማመስገን ዝምታ ይለዋል፣ silence of ingratitude። ከዚያ ወደ vocal praise ይመጣል። ምክንያቱም በሌላ ቦታ ማውራትን የለመደ ነው። ሲመጣ ልክ ማውራት በለመደበት በዚያው ማመስገን ይጀምራል። ከዚያ ይቀጥልና silence of ingratitude ይሆናል። ስለዚህ ጩኸት በበዛ ቁጥር የወጣኒነት ማስረጃ መሆኑን በዚህ እናረጋግጣለን። መጮህ ያንን ያመጣል። መጨረሻ ላይ ዝም ወደ ማለት ነው እየሄደ የሚሄደው። ይህንን ያዝልኝ። ሁለተኛ እኛ እንግዲህ ቤተ ክርስቲያናችን፣ አገልግሎታችን፣ ሕይወታችን መንፈስ ቅዱስ ያለበት ነው እንላለን። በ40 በ80 ቀን ስጦታ ተደርጎ መንፈስ ቅዱስ ተሰጥቶናል ለእኛ። እና ስናስተምር ወይም ደግሞ ማስተማር ጸጋ ከተሰጠን ያንን በትክክል ከተጠቀምን የመዘመርን በመዘመር ላይ ሌላውን ጸጋ እየጨማመረ የሚያሳድግ ይሆናል። አንዱን በአንዱ ላይ ፈጽመን ስንክደው ደግሞ እሱም ይለየናል፣ ፈጽሞም ሁሉን ነገር ይነሳናል። መንፈስ ቅዱስ ደግሞ ጰራቅሊጦስ ይባላል። ጰራቅሊጦስ የሚለውን አበው ሲፈቱት አንድ የሚፈቱበት መንገድ ናዛዚ ብለው ነው፣ የሚያረጋጋ። ከዚህ ውጭ የሆነው ነገር ከመንፈስ ቅዱስ አይደለም። መጽንዒ ይሉታል፣ የሚያጸና፣ መንጽሔ የሚያነጻ። የሚያቆሽሽ ከሆነ መንፈስ ቅዱስ አይደለም። የማያጸና የሚረብሽ ከሆነ መንፈስ ቅዱስ አይደለም። ናዛዚ የሚያረጋጋ ነው። የማያረጋጋ የሚረብሽ፣ የሚያውክ፣ ሁከት የበዛበት ከሆነ መንፈስ ቅዱስ አይደለም። አንዳንድ ጊዜ ዘማሪው ጮክ ብሎ ስለዘመረ ሰባኪውም ጮክ ብሎ ስለተናገረ ስብከቱ ከመንፈስ ቅዱስ ነው ማለት አይደለም። ከመንፈስ ቅዱስ ላይሆን ይችላል። ከመንፈስ ቅዱስ መሆኑ እንደውም መገለጫው እርጋታው ነው። መስደብ መንፈሳዊነት አይደለም። በአውደ ምሕረት ላይ ሌሎችን ማንቋሸሽ መንፈሳዊነት አይደለም። ልክ እንደዚሁ ሁሉ ደግሞ ቅዱስ ያሬድ የሰጠውን ዝማሬ ቅዱስ ያሬዳዊ ባልሆነ መንገድ መተርጎምም ከመንፈስ ቅዱስ ሊሆን አይችልም። ልብ በሉ እስኪ አሁን መመዘን ያለብን እኛ እንደምንዘምረው የመላእክት ዝማሬ ነው ያሰማል የምንለው መጨረሻ ላይ ያ የመላእክት ዝማሬ የእኛን ይመስላል ወይ ብለን ብንጠይቅ አይመስልም እኮ። ብዙ ጊዜ ስታየው አሁን አይመስልም። ሞቅ አርጉት አይደለ እስ እየተባለ እንደው ይህን ፈተና አለፍ ነው። ታድሶች በጣም አምጥተውብን የነበረ ማለማመድ ነበረ፣ አለፍ ነው። የእርጋታ ቤት የሆነችውን የሁከት ቤት አድርገው አስለመዱን። የሞንታርቦውም ጩኸት በእርግጥ ድምፅ ለማሰማት ለብዙዎች እንዲደርስ ለማድረግ ነው። ግን አንዳንድ ጊዜ ደግሞ መሳሪያው ምኑም አንዳንዴ ያልተፈቀደውም እየመጣ አንዳንድ አውደ ምሕረት ላይ ጩኸት የሚፈጠረው ሁከት ነው። በእውነት እነሱ ያለማመዱን ድፍረት ነው እንጂ ቤተ ክርስቲያን አውደ ምሕረት እንዲህ አልነበረም። በእርግጥ ስብከቱም ደግሞ በዚያ እንግዲህ መናፍቃን ሲነሱ መልስ ይመለሳል። አገልግሎት mission activities ወይም ደግሞ ሐዋርያዊ ተልእኮ ይጠነክራል። በዚያ የተነሳ የጠነከሩ ጉዳዮች የነቁ ብዙ የቤተ ክርስቲያን አካላት ይኖራሉ። ከዚያ ውጭ ደግሞ የጣለብን ዱብዳ የጣለብን ክፉ ነገር ደግሞ አለ። በአነጋገራችን እንኳን የጣለብን ነገር አለ እኮ። በመዝሙሮቻችን የሚገቡ ጥቅሶችን፣ ጥቅስ እንኳን ክፋት የለውም፣ ግን የምንተረጎምበት መልኩ ስናየው በጣም ይሄ በተለይ ከግላዊነት ጋር የተያያዙ ነገሮች ከዛ በኋላ ያሉትን እንደው ባላጠናም ግን እኔ በጆሮዬ አንዳንዴ observation የሚነግር ነገር አለ አይደለ?
ስሰማ እንደዛ አይነት ነገር ይሰማኛል። ፍጥነቱን ስታየው ከድሮ እርጋታው አንጻር ስታየው ለውጥ አለ። ድሮ even ተሐድሶዎቹ የሚዘምሩት አሁን ከሚዘመረው ከአንዳንዱ የተረጋጋ ሆኖ አገኘዋለሁ። ምክንያቱም እነሱ ድልድይ ናቸው። እያለማመዱ እያለማመዱ ወደ ክፋት ሊወስዱን እያስቡ የነበረበት ጊዜ ነበርና እና ከዚህ ከዚህ አንጻር ስታየው ግጥሞቹ አንዳንዶቹ ያኔ እንደዛ ሲባል የሚሰቀን አሁን መጥቷል። በጣም ከግል ከስጋህ ነገር ጋር ወይም ደግሞ ከግላዊነት ጋር የተያያዘ፣ ቤተ ክርስቲያን የስጋን ነገር አትረሳም፣ ግን ደግሞ ከነፍስ ነገር በላይ ለስጋ እንድንገዛ አትፈልግም። ለዚያ ነው አራተኛው የቅድስና ደረጃ ኩነኔ ይባላል። ነፍስን ስጋን ለነፍስ የምናስገዛበት ነው። ራስን መግዛት ትልቅ እኮ ከባድ ነገር የሆነው ለዚያ ነው። ስለዚህ እነዚህን ሁሉ ስታይ እንደው ሰውም እንዳይጠፋ አባቶችም ዝም እያሉ ክፉ ጠባያት እየተጠናወቱን መሆኑን በዚህ በዚህ ማየት ትችላለህ። ለዚህም እኮ ነው አንዳንድ ጊዜ ስታይ ያሳቅቃል። መንበር ላይ ሆኖ ሰልፊ ካሜራ አስቀምጦ የሚቀድስ ካህን አየን እኮ በዚህ ዘመን። አለመቀሰፋችን እኮ መሀሪ ስለሆነ ነው። እስ እያለ ከበሮ የሚሽከረከር፣ ከበሮውን ይዞ እንደ እንዝርት የሚሾል፣ ጥምጣሙ እስኪወልቅ ድረስ ነጠላው እስኪራቆት ድረስ ገጥሞናል። ይሄ ከመንፈስ ቅዱስ አይደለም። እንዲህ ስትላቸው ደግሞ የሚገርሙ ዮሐንስ በማኅፀን ውስጥ ዘሏል ይለዋል። እሱ በማኅፀን ውስጥ ሆኖ ነው የዘለለው። በማኅፀን ውስጥ ሆኖ ይዝለሉ እስኪ። ሌላ ነገር እኮ ሽብሸባ ምን ተብሎ እኮ ያልተጻፈለት የልጅ በማኅፀን ውስጥ መንቀሳቀስ መዝለል ተብሎ ስለሚገለጽ ነው። የሆነ ድምፅ ስታሰማ ሲራገጥ እኮ ይኸው ዘለለ ረገጠኝ ትላለች። ይረግጣል ተብሎ ልጁ ተራጋጭ ነው ማለት አይደለም። በቃ እንቅስቃሴው ያ ነው። ያንን እንቅስቃሴ ነው ቅዱስ ሉቃስ ወይም ኤልሳቤጥም ዘለለ ብላ የተናገረችው እንጂ መዝለል መገለጫ ሆኖ አይደለም። እና ዮሐንስ ዘሏል ተብሎ በየቦታው እየተነሱ ሌሎች እንደሚዘሉት እንዝለል ማለትም አይደለም። በአጭሩ ግን ለመግለጽ መንፈስ ቅዱስ አለመኖሩን ያስረዳል። እንደዚህ ሲሆን ማለት ወይም ደግሞ መንፈስ ቅዱስ የማይመራው መሆኑን፣ ምሪተ መንፈስ ቅዱስ የሌለበት መሆኑን። የቤተ ክርስቲያን ዝማሬ ግጥሙ፣ ዜማው እና አቀራረቡ ያሬዳዊ መሆን አለበት። ዜማው ያሬዳዊ ሆኖ አቀራረቡ ካልሆነ አሁንም ደግሞ መስዋዕቱ በትክክል አልቀረበም። የሚደንቀው እኮ በመጽሐፍ ላይ የከንፈር መስዋዕት ከወይፈን መስዋዕት ይበልጣል ይላል። እና የከንፈር መስዋዕት ተብሎ የተገለጸው ምስጋና ነው፣ ዝማሬ ነው። የወይፈን መስዋዕት ደግሞ በሬ ገዝቶ ማምጣት የመሳሰለው ነው። የወይፈን መስዋዕትን ስንመርጥ ተጠንቅቀን ነው። በቤተ ክርስቲያን የሚቀርብ መስዋዕት ለእግዚአብሔር በሁሉ ነገር ጥንቃቄ የሞላበት ነው። ህብስቱና ወይኑ እንኳን በጥንቃቄ ነው የሚዘጋጀው። ወፍ ያለቀመው በኩር የሆነው ወይን ተመርጦ ነው። ልክ እንደዚሁ ነው ሌሎች ነገሮችም የሚዘጋጁት። ለእግዚአብሔር በኩሩ የሚባለው እኮ በኩሩ የመጀመሪያው ስለሆነ ብርቅ ስለሆነ ለወላጆች ለዚያ ነው። ስለዚህ በጣም የወደድነውን ነው እንጂ እንዲያው ከማይረባው አድርገን የምንሰጠው አይደለም። ስናቀርብም በጥንቃቄና በፍርሃት ነው በእግዚአብሔር ፊት። አቀራረቡ በፍርሃት ከሆነ ያለ እግዚአብሔር ቀርቶ ለንጉስም እንኳን እንደዛ አይቀርብም። አንድ የንጉስ ልደት ላይ አንዲት ዘፋኝ ዝፈኝ ብትባል እኮ እንደፈለገች አትዘልም። ስርዓቷን ይዛ ነው። ንጉስ ነዋ፣ ታከብራለች። አንቺ እንዴት ብትንቂው ነው ንጉሱን ትባላለች። ስለዚህ እንደውም ስርዓት የሌላቸው ዘፋኞች ለንጉስ ዝግጅት ንጉስ በሚገኝበት አይጋበዙም። ስርዓት ያላቸው ህዝብን የሚያከብሩ እነርሱም የሚከበሩ እዚህም እዚያም ጥልቅ የማይሉ ተብሎ ከዘፈኑ ዓለም እንኳን ይመረጣል። በዚህም በኩል እንደዚያ ነው መሆን። ንጉስ ፊት እኮ ነው የምናቀርበው። ንጉስ ፊት የሚቀርብ ነገር ደግሞ እንደተፈለገ እየሆንን አይደለም፣ ወይም ደግሞ የወይን ጠጅ እንደጠጣ ሰው እየሆንን አይደለም። ለንጉስ በሚገባ አቀራረብ። ለዚህ ነው ባስልዮስ እኮ በቤተ መቅደስ ፊት ሲቀርብ ቅዱስ ኤፍሬም ሲያየው ይላል የዘወትር ማነው የውዳሴ ማርያም ትርጓሜ ላይ አይ ይሄስ ዓለማዊ ይሆን ብሎ ጠርጥሮ ነበረ። ምክንያቱም የወርቅ ኩፌቱን አድርጎ የወርቅ ዘንጉን ይዞ የወርቅ ወንጌልን ገልጦ ካባውን ደርቦ እንደ ትልቅ ባለ ሀብት ታየ። ከዚያ ካባና ከዚያ መጽሐፍ ውጭ ግን ሀብት የለውም ባስልዮስ። ክርስቶስ ፊት ሲቀርብ ግን እንደዚህ ቀረበ። ለእግዚአብሔር የተመረጠ ይገባዋልና። እንደውም አንድ ንጉሥ መጥቶ ያለህን ሀብት ሁሉ ወስድብሃለሁ ክርስቶስን መስበክ ካላቆምክ ሲለው ያለኝ አንድ ካባ አንድ መጽሐፍ ነው ውሰደው ነው ያለው። እሱንም በእግዚአብሔር ፊት ስቆም ማቀርበው ነው አለ። እና በእግዚአብሔር ፊት ሲቆም ነው የክብሩን ነገር የሚያደርገው የሚጠነቀቀው። ሚመጠን ትዛቲ ዕለት አይደል? ይቺ ዕለት ምን ያህል የምታስፈራ ናት፣ መንፈስ ቅዱስ የሚወርድባት። ሁለትም ሶስትም ሆናችሁ ስትሰበሰቡ በመካከላችሁ እገኛለሁ ያለው እግዚአብሔር የሚወርድበት ምስጋና ላይ በእንደዚህ አይነት ልቅ በሆነ መንገድ ስጋዊ በሆነ መንገድ መሆን አግባብ አይደለም።
ለዚህ ነው ታላላቅ አድባራት ላይ ሽብሻቦ ሲጀመር ያስቆማል እኮ። ማህሌት አድርገው ማመላለስ ተብሎ በኋላ ወረቡን ሞቅ አድርገው ወደ ማለት ሲጀምሩ ያስቆማሉ። በጸናጽል አይባልም። እንደውም አንዳንድ ገዳማት ላይ አይባልም። ድሮ ልጆች ሆነን በሰንበት ትምህርት ቤት በዓታ ስንሄድ የመስቀል ጥናትን ምግብ ተበልቶ የደመራን ለመሄድ ስንል ተበልቶ ሁሉም ዘማሪያን በአንድነት በየሰንበት ትምህርት ቤቱ ሆኖ ይዘምራል። የዛን ጊዜ የበዓታ ሰንበት ተማሪዎች መጥተው አቁሙ ይላሉ። ከበዓታ ደቀ መዛሙርት ጋር፣ ከትምህርት ቤቱ ደቀ መዛሙርት ጋር። ለምንድን ነው እንዲህ አይነት እዚህ ገዳም ላይ አልተለመደም። የአርምሞ ቦታ ነው። ገዳማት ለምንድን ነው ዝም የሚሉት? መጮህ እኮ አቅቷቸው አይደለም። የአርምሞ ቦታ ነው። በዝምታ ቅዱሳን የሚግባቡበት፣ የበቃውም ሰው እንደዛ በዝምታ ውስጥ ነው እግዚአብሔርን ማግኘት የሚቻለው። እና ይህንን ነገር በቅድሚያ ማስተዋል ያስፈልጋል። ከምንም በላይ ግን ቅድም ያልነውን መንፈስ ቅዱስ የሚያረጋጋ ነው እንጂ የሚያናውጥ አይደለም። አንዳንድ ቦታውን ነውጥ ሆኗል። ከመዝሙር አጋዥ መሳሪያዎች ጀምሮ ነውጥ ሆኗል ብዙ ነገር። እና ይሄ በእውነት እንዲህ የምናደርግ መስተካከል አለብን። በቅርብ ጊዜም ወደ ደቡብ አንድ ቤተ ክርስቲያን ተመርቆ ሲዘለል አይቼ ደንቆኛል። አንድ ዘማሪ አይኑንም እየጨፈነ እየገለጠም እንደፈለገ ይዘምራል። እሱ አላስተዋለው ይሆናል። ህዝቡ ግን እየዘለለ በፕሮቴስታንቶች ዘንድ እንዲህ ነው ብለን የምንወቅስ እኛ የእኛ ደግሞ እንደዚህ ሲሆን በጣም የሚያሳዝን ነው። እና እርጋታ የሌለበት ነገር የመንፈስ ቅዱስ አይደለም፣ የተመረጠ መስዋዕትም አይደለም። እንደ ቃየል አይነት መስዋዕትን፣ ክርዳድ የበዛበት መስዋዕትን ማቅረብ ነው። እና ከምንም በላይ በዝማሬ በመዝሙር በምንም ነገር ማገልገል የሚፈልግ ሰው መጀመሪያ እርጋታውን ማጣት የለበትም። እርጋታውን ካጣ የደፈረሰ ውሃ መቼስ የሆነ ነገር የረበሸው ነው፣ የተረበሸ ነው። እና ፈንጠዝያ የቤተ ክርስቲያን መገለጫው አይደለም። ዓለሜን ቀጨው የሚለው የቤተ ክርስቲያን መገለጫው አይደለም። በመዝሙር ዓለም አይቀጭም፣ በፈንጠዝያ አይዘመርም። መዝሙር የተመስጦ ቦታ ነው። ቢያሻን ጦር ቢወጋን የማናስተውልበት ቦታ። የቅዱስ ያሬድ ጦር ወግቶት እኮ እሱ ብቻ ሳይሆን የወጋውም የተወጋውም ታዳሚያኑም አላስተዋሉም። ሁሉም ወደ አርያም ሄደዋል። የእኛ መዝሙር ወደ አርያም ሊወስድ ይቅርና ይረብሻል። አሁን እኔ እዚህ ጋር እየዘለልኩ አንተ እሱ ጋር የሆንከው እቃህን ነው የምትጠብቀው እንዳይወድቅ ምን እንዲያል እያል አይደለ እንዴ?
ልክ ነው።
ይረብሻል። እና አረ ቀስ ይላል ሰው እኮ ባያውቀውም አረ ቀስ ይላል። ትልልቅ ሰው አረ ጉድ ይላል ነጠላውን ወደ ላይ እያደረገ። እና እንኳን የተቀመጠውን ሰው ሊነጥቅ ይቅርና እኛም ተረብሸን ሰዎችን ሁሉ የምንረብሽ ሆነናል። እና በጣም የሚያሳዝን ነው እንዲህ አይነቱን ስናይ። ምንም አይነት ስም ይኑረው እንዴት ይሁን፣ አሁን ቅድም ያነሳኸው አቀራረብ አለ። አንድ የወረብ አቀራረብ አጫብር ወረብ መሰረቱን ስሩን እኔ መሪጌቶች ቢናገሩ መርጣለሁ። ወይም ደግሞ እንዴት ነው የሚለውን ቢናገሩት አጫብር ምንነቱን። ምክንያቱም አጫብር ድጓ አለ። በእውነት እንዲህ እንደ አሁን ከተማ ውስጥ አንዳንድ ሰንበት ትምህርት ቤቶች አጥንተው እንደሚሉት ነው ወይ የሚለውንም እንደው ቢነግሩን እንመርጣለን። እነርሱ የተጻፈ ነገር በታሪክ አንድ ሰሞንን ፈልጌ ነበር አጣሁኝ። ግን ጥንት እንደው በቦታው በተለይ ባህሉ የሆነበት ቦታ ላይ ሄደው የሚያውቁ ወይም ደግሞ ያንን ባህል የሚያውቁ መምህራን ቢነግሩን መልካም ነው። ግን እንዴትም ብንል አጫብር ድጓ የሚል አለ ብለናል። እኔ ያለኝ እንግዲህ በቤት የአጫብር ድጓ፣ በዚህ አጫብር ድጓ አባቶች እንደዛ እንደማይዘሉ በደንብ አውቃለሁ። እንደዛ እንደማይዘሉ እና ከጊዜ ወደ ጊዜ በስርዋጽ የገባብን ክፉ ጸባይ የቱ ነው ብለን መለየት አለብን። ደግሞ ልማድ ያደረግነው የቱ ነው ብለን መለየት አለብን። በእርግጠኝነት መናገር የሚቻለው ሰውን የማይመስጥ፣ ወደ ሰማይ የማይወስድ፣ አረ እንዴት እንዴት ነው የሚያደርጋቸው የሚያስብል ከሆነ እሱ ከእግዚአብሔር የተነሳ አይደለም። አንገትን ተደፍቶ ፈርቶ በፍርሃት እግዚአብሔር ፊት መስዋዕትን ማቅረብ የማያስችል ከሆነ ቢያንስ ቢቻል የሚያስለቅስ ነው መሆን ያለበት። ዝማሬ የሚያስቅም መሆን የለበትም። አቤት አቤት የሚያስብልም የሚያስጨበጭብም አይደለም። ዝማሬ ማለት የሚያስለቅስ ነው መሆን ያለበት። ወደ ንስሐ ሰው የሚመልስ ነው መሆን ያለበት። የያሬድን ሰምቶ እንደ አበው እኮ ያለቅሳሉ የገባቸው፣ እኛ እኮ ስላልገባን ነው ማናለቅሰው። አቤት ድምፁ ብለን ብቻ እናልፋለን፣ ድምፁን እንጂ ምስጢሩን አናውቅም። ቢቻል ግን ዝማሬ የሚያስለቅስ ቢሆን መልካም ነው። ለዚያ ነው እና አሪዮስ እንኳን ይህን ተጠቅመው ብዙዎችን ወደ ራሳቸው የስህተት ትምህርት የወሰዱት። እና በእውነት በዚህ ዘመን ልብ ልንለው የሚገባ፣ የሚመለከትንም ደግሞ በየመዋቅሩ ያለን ሰዎች፣ በተለይ በየቤተ ክርስቲያን ጉባኤያት የምናዘጋጅ፣ የየሰንበት ትምህርት ቤት አመራሮች፣ የየማህበር አመራሮች ይህን ነገር በትክክል አድርገን ካላስተማር ወይም ደግሞ በእኛ ዘመን ይህን የሞኝ ተክል ካስተከልን ወደፊት ሞኝ የተከለውን አይነቅለውም አይደለም የሚባለው እና ወደፊት የማይነቀል ሆኖ ተወቃሾች እንሆናለን። ይሄ ቀላል አይደለም። በነገራችን ላይ አንዱን ምስኪኑን የሚያሰናክል የወፍጮ ድንጋይ በላዩ ላይ ሆኖ ወደ ባህር ቢጣል ይሻለዋል። ማሰናከል ከዚህ ይጀምራል። በእኛ ጊዜ ስህተት ሲሰራ ዝም አልን ማለት ተከል ነው ማለት ነው። ተተከለ ማለት ቀጣይ ትውልድ በሙሉ ተሰናከለ ማለት ነው። ምክንያቱም እኛ ለቀጣይ ትውልድ እኮ አባቶች ነን፣ የአባቶቻችን ብሎ የእኛን ስህተት ይደግመዋል። እንዲህ ያደረጉን ብዙ ስህተት የዘሩብን ሰዎች እኮ አሉ። እና ልንታረም በተለይ ኃላፊነት ያለብን ሰዎች በየመድረኩም ልንናገር ልንታረም ያስፈልጋል። ሌላው ግን እንደው ጽድቅም ይሁን ብለን እናስበው። ጽድቅም ቢሆን እኔ ሰንበት ትምህርት ቤቶች በተለይ ሰንበት ተማሪም ስለሆንኩኝ የምናገረው ምንድን ነው፣ ጽድቅ ቢሆን እንኳን ሌሎችን ካሰናከለን ብንተወውስ? ብዙዎች እኛ ዘምረን በ social media ላይ መነጋገሪያ የሚያደርጉት ወይም ደግሞ እነዚህ ልጆች እንዴት ነው ይሄ አሁን የቤተ ክርስቲያን ስርዓት ምንድን ነው ብሎ የሚበሳጩብን የሚሰናከሉብን ምስጋናውን ትተው እንደው ክፉ ነገር የሚያነሱ ከሆነ ብንተወውስ? ጽድቅም ቢሆን እንኳን አበው እኮ እንደዚህ ያደርጋሉ። ሰዎችም የሚያሰናክል ከሆነ ጽድቅም ከሆነ ለብቻቸው ይፈጽሙታል እንጂ ሰው እያየ አያደርጉትም ያንን ነገር። እና የመጨረሻው መልእክት የሚሆነው እሱ ነው። ጽድቅም ቢሆን ስንት አላጣንም መቼስ እና ቢሆንም እንኳን ብንተወው እንኳን አንጎዳም ነው የምለው።
መልካም። በመጨረሻ ለተመልካቾቻችን የሚጋብዟቸው መጽሐፍት ካሉ እሱን እድል ልስጥና።
እንደው ተዘጋጅቼ ብመጣ ጥሩ ነው፣ ግን መጽሐፍት እንደው በጣም የምሸሸው ጥያቄ ነበር አሁን የጠየከኝ። ምክንያቱም በጣም ብዙ መጽሐፍት አሉና የትኞቹን ጠቁሜ የትኞቹን እተዋለሁ የሚለው ሀሳብ ይሆንብኛልና እንደው የመጣልኝን ልናገር። በእንግሊዘኛው እሺ፣ መጀመሪያ መድሎተ ጽድቅን ቢያነቡ በተለይ ለዚህ ዘመን በጣም በጣም አስፈላጊ ነው ብዬ አምናለሁና ዲያቆን ያረጋል አበጋዝ በቅጽ 1፣ ቅጽ 2፣ ቅጽ 3 አዘጋጅቷል። መድሎተ ጽድቅን ቢያነቡ በጣም መልካም ነው፣ በጣም መልካም ነው ብዬ አስባለሁ። ሌላው እንደው የመነበብ እጣው ደርሶኝ ይነበብ ከተባለ Luminous ዓይን፣ በእንግሊዘኛ የሚያነቡ Luminous ዓይን፣ በአማርኛው ደግሞ ብርህት ዓይን ብዬ እኔው የተረጎምኩት ነው። እንደው የራሱን ተናገረ እንዳታስብልብኝ እንጂ ቢያነቡት ጠንካራ የቴዎሎጂ ስራ፣ በተለይ የሆነ ኦርቶዶክሳዊነትን የምንረዳበትን ነገር ሴባስቲያን ብሮክ ነው ባለቤቱ። እሱ የጻፈበት መንገድ በጣም ይደንቃል፣ በጣም ይመስጣል እና የቅዱስ ኤፍሬምንም ግጥሞች ደግሞ የምናገኝበት ነው እና ቢነበብ በጣም መልካም ነው ብዬ እሱን አስባለሁ። ከዛ ውጭ በጾም ወራት ከሆኑ ዜና አበውን ቢያነቡ፣ መጻሕፍተ መነኮሳት ባይፈሯቸው። ስለ ፌሚኒዝም አንስተናልና ሴቶች የደረሱት ድርሳነ ማህየዊ የሚባል መጽሐፍ አለ። በጣም ግሩም መጽሐፍ ነው። ድርሳነ ማህየዊን ቢያነቡት፣ ያላነበቡ ሰዎች እንደ ጸሎትም እንደ ንባብም ቢያዩትና አርጋኖንን ቢያነቡት በጣም ድንቅ ስራ ነው። እሱ በጣም ድንቅ ስራ ነው። እሱም ቢነበብ። ሌላ ምን ማንሳት እችላለሁ? ድንገት አምጥተህ እንደው ሀሳብ አደረክብኝ።
እሺ፣ ቢያንስ በውስጦት እሱን እስኪያስቡ እዚህ ጋር አሁን foreign theology ዎችን የውጭ መጽሐፍትን እንደዚህ ቅድም እንደጠቆሙት እንግሊዝኛ የሚያነቡ ልጆች በምን መንገድ ያንብቡ? ሌላው ደግሞ አሁን source ኦች ሲወስዱ የካቶሊካውያን መጽሐፍ የሆኑ ከኛ ከኦርቶዶክሳውያን Eastern ኡ ጋር እንዴት separate አድርገው ማግኘት የሚችሉበት sources ካለ በምን መንገድ ያድርጉ የሚለውን እስቲ።
መነሻው እንግዲህ የጸሐፊው ደግነት የታወቀ እንደሆን የጽሁፉ ደግነት ይታወቃል ነው። ስለዚህ አሁን ቀላል ነው። እንደውም ለበጎ እንጠቀመው ካልን ኢንተርኔቱም AI ዩም ይረዳናል እና የሰውየውን ማንነት በእነዚህ ማጣራት እንችላለን። ሁለተኛ የሰውየው ማንነትንም አውቀን research ኦች ደግሞ አሉ። ብዙዎቹ research ኦች ናቸው እና እንደውም የውጭ መጻሕፍት ብዙዎቹ research ኦች በፕሮቴስታንቶችም ጭምር የተሰሩ ናቸው። ስለዚህ የጽሁፉን ምንነት ላይ ከመምህር ጋር እየተጋገዙ አንዳንድ ጥያቄ የሚሆኑ ቤተ ክርስቲያን ከምታስተምራቸው ተቃራኒ የሆኑ ነገሮች ሲገኙ መምህር የግድ ያስፈልጋል። እንደ ኢትዮጵያዊ ጃንደረባ መሆን ማለት ነው። የሚነግር ሳይኖር እንዴት ይታወቃል? ከዚያ ውጭ ግን የቅዱሳን አበው መጻሕፍት አሁን በብዙ መንገድ accessible እየሆኑ ነው። የነ ቅዱስ ኤፍሬም፣ የነ ቅዱስ ዮሐንስ አፈወርቅ፣ የነ ቅዱስ ባስሊዮስ፣ የነ ቅዱስ ጎርጎሪዎስ ሁለቱም መጻሕፍት በስፋት በእንግሊዘኛው ለብዙዎቻችን ቅርብ በሆነው ቋንቋ እየተገኙ ነው። ስለዚህ የእነሱን መጻሕፍት ማንበብ ይቻላል። ሁለት ሶስት version ም ይኖራል። ደግሞ በብዙ አንደኛ አሁን በምን ትለያለህ መሰለ፣ አሁን መድሎተ ጽድቅን ብታየው ከጀርባው ላይ ዲያቆን ያረጋል አበጋዝ የጠቀሳቸው ብዙ source ኦች አሉ፣ የእንግሊዝኛ source ኦች። ስለዚህ ደገኛ ናቸው ማለት ነው። እነዚያን አይቶ መረዳት ይቻላል። Note ያስቀመጠባቸውም ደግሞ ይኖራል። ሌሎች መጻሕፍትም እንዲሁ የምናነባቸውን ሌሎችን አይቶ በዚህ መንገድ መለየት ይቻላል። ምክንያቱም ነገሩ ብዙዎቹ በዩኒቨርሲቲ ስለሚሰሩ፣ well researched ስለሆኑ፣ በተቻለ መጠን ከእምነታቸው ተቃራኒ ቢሆን እንኳን እውነቱን ለመግለጽ ነው የሚጥሩት። ስለዚህ ብዙዎቹ የአበው መጻሕፍት እንደነበሩ ሆነው ለማድረስ የተሞከሩ ናቸው። ሌላው ግን በውስጡ አሁን ለምሳሌ የአንድ ፕሮቴስታንት ከሆነ በውስጡ ልዩነቱን ማግኘት እንችላለን፣ የጸሐፊውን ማንነት ካወቅን በኋላ። የካቶሊካዊ ከሆነም ደግሞ ከካቶሊክ ጋር የሚለየንን ነገር በደንብ አይተን ያ ነገር ሲንጸባረቅ ይህን ካቶሊክ ስለሆነ የጻፈው ነው ብለን መረዳት እንችላለን። ሶስተኛው ደግሞ ከኛ መጻሕፍት ጋር ማመሳከል። እግዚአብሔር ይመስገን በጥንቱ ዘመን ብዙዎቹን የእኛ አበው ተርጉሟቸዋል። ስለዚህ ከእነርሱ ጋር እያመሳከሩ ደግሞ ማየት ያስፈልጋል። ያንን ነው ልል የምችለው።
እሺ፣ እግዚአብሔር ይስጥልን።
አሜን። አብሮ
በእውነቱ መምህር አሁንም በድጋሚ እዚህ ድረስ መጥተው እነዚህን ሁሉ ማብራሪያዎች ስለሰጡን ከፍ ያለ ምስጋና እናቀርባለሁ።
አሜን። እኔም
ውድ ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበር። ሳምንት በሌላ እንግዳ በሌላ መምህር እስክንገናኝ ድረስ ቸርን ሰንብት።
መሀል ከተማ ላይ መኖር ህልም በሆነበት በዚህ ጊዜ ሁሉም በሚናፍቃት ፒያሳ ላይ የቤት ባለቤት ልናደርገዎት ነው። ቸርችል ጎዳና ላይ በሚገኘው G+ 20 አፓርታማ ላይ ለቤትና ለሱቅ የሚሆኑ ክፍሎችን እየገነባን ነው። ባለ አንድ መኝታ ከ63 ካሬ ጀምሮ፣ ባለ ሁለት መኝታ ከ84 ካሬ ጀምሮ እንዲሁም ምርጫው ባለ ሶስት መኝታ ከሆነ ከ114 እስከ 116 ካሬ ድረስ ቀርቦልዎታል። በ30 ወራት ፕሮጀክታችን ከ690 ሺህ ብር ቅድመ ክፍያ ጀምሮ 16 የመክፈያ ጊዜያትን ተጠቅመው ለተከታታይ 3 ጊዜያት 10% ከፍለው ቀሪውን 5% ብቻ በመክፈል ሳይጨነቁ ማጠናቀቅ ይችላሉ። ለታማኝነታችን ስጋት አይግባው። ሰባት ፕሮጀክቶችን በቃላችን መሰረት አስረክበናል። ለበለጠ መረጃ 0910 47 38 79 ወይም 0991 81 33 32 ይደውሉ። ቴምር ፕሮፐርቲስ።